ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
عيد الفرح والسعادة، عيد الفطر من بعد شهر الصيام.
ይህ MA Communication and Events ከእናንተ ሬዲዮ ከሸገር 102.1 ጋር በመተባበር የሚያቀርብላችሁ ልዩ የዒድ አልፍጥር ዝግጅታችን ነው።
عيد سعيد, let's enjoy this happy day. عيد مبارك, come on, let's celebrate.
ዒድ ሙባረክ።
Allah Allah, thank you for this day.
ነቢ ሰላም على رسول سلام على محمد نبي صلى الله على نبي سلام على رسول سلام على محمد نبي صلى الله على محمد نبي محمد نبي محمد نبي። ውዱ ናፋቆቹን ያንገበገበው በሱ ነው ቀልባችን የሚገገበው፣ ጀማሉ በወዴ አዲስ ያበበው አድራውን ዛታችን መቼ ጠገበው። የመድኃኒት የማረፊያ ነው ላይኔ ሙሐመድ ነብዬ ሰለላሁ ዐላ ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ። ያጨፈረው ሁላ መች ባልደረባ ነው፣ ብዙ ተደላቂ ዲቤ ጋርጋሪ ነው። አንዱም መሰል መሰል አንዱም ታዛቢ ነው። እኔ የሚጣፍጠኝ ባንቱ መሰደብ ነው፣ ባይሆን አንቱ አጠገብ በውደታው ልስማ። ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብዬ ሰለላሁ ዐላ ሙሐመድ ነብዬ ሙሐመድ ነብዬ። የሐቂቃ ዋህዋለ የሰፈረባቸው ቢቅሙም ባይቅሙ ጉዳይም የላቸው፣ ለይለ ወነሃራ እንቅልፍም የላቸው። በሐዘን ነውና ምርኮኝነታቸው፣ በሐዘን ነውና ምርኮኝነታቸው። ጦይባ ላይ ቁጭ ብሎ ጦይባ ላይ ቁጭ ብሎ በኋላም በፊቱ ፋኑስ አስተክሎ ሸውቆ ስንቱን ፈጀው ኩላሊቱን ብሎ ያለቅሳል ወዳጅሁ ሀበሻ ቁጭ ብሎ። ይቺው ጥቂቲቱ የሙስጠፋ ጭፍራ እጅግ ትረታለች እቅሊሙን ተሻግራ፣ እጇም አይገመገመ ልቧም ጦር አይፈራ፣ ትመስልና ሚዜ ለሰርግ የተጠራ ትቆፈንናለች መዝና መራራ። ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብዬ ሰለላሁ ዐላ ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ። የዋሻው እግረኛ እንደነው ሳሒቦ አባበክር ስዲቅ የሐድራው በዋቦ ባላላማ ሰንደቅ ባለኑር ድባቦ ቢወራ አያልቅም የሷ አጃይቦ በራት አለለ የሱ መናቂቦ የና ዒሻባ የዓብድራሕማን። ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብዬ ሰለላሁ ዐላ ሙሐመድ ነብዬ ሙሐመድ ነብዬ። የመዲናውን ባየነው አይኑን በኑር አረንጓዴ የተኳለውን ፊቱ ተጨረቃ የሚያበራውን ጸጉሩ የሚመስለው የሐር ጉንጉን ብሎ ያዋደሰው ጧሃ ወያሲኔ ብሎ ያዋደሰው ጧሃ ወያሲኔ ብሎ ያዋደሰው።
ሰላም ሰላም፣ እንዴት አመሻችሁ የተወደዳችሁ አድማጮቻችን። እንግዲህ ውሎ እንዴት ነበረ? አስደሳች ቀን እንዳሳለፋችሁ ተስፋችን ነው። እንግዲህ ዘመድ አዝማዱን በመጠየቅ አሪፍ ጊዜ አሳልፋችኋል። አሁንም አብረን የምንቆይ ይሆናል። መልካም ቆይታ።
በምሽቱ ፕሮግራማችን አዳዲስ ጉዳዮችን ይዘን እንደምንቀርብ ተናግረን ነበር። አየህ ምንድን ናቸው?
አዎ፣ እነዚህን ፕሮግራሞች አድማጮች ከሰዓታቸውን ጠብቆ ሲመጡ የሚያደምጧቸው ነው የሚሆነው። በእርግጥ እነዚህን ፕሮግራሞች በእርግጥ አድማጮች ሰዓታቸውን ጠብቆ ሲመጡ ይከታተሏቸዋል። የእንኳን አደረሳችሁ መልእክቶቻችን ይኖራሉ። በተጨማሪም ደግሞ ስለ አንድ በጣም ቸር ስለነበረ እንደዚሁም ሕይወቱን በመልካም ስራ ላይ ሲያሳልፍ ስለነበረ አንድ ወጣት እናስተዋውቃቸዋለን። አድማጮች ይህንን ወጣት ይተዋወቁታል። በተለያዩ መገናኛ ብዙሃን በእርግጥ ስለዚህ ወጣት ተነግሮም ያውቃል። ግን ደግሞ እስኪ አድማጮች ይህ ከዚህ ወጣት የህይወት ተሞክሮ ምን እንወስዳለን የሚለውን እንዲያጤኑ ዛሬ በአዲስ መልኩ ይዘንላቸው እንቀርባለን ማለት ነው።
ከዛ ባሻገር ሁሴኖ ነገ ስለሚጀመር አንድ ጾም እናወራለን። ሸዋል፣ የሸዋልን ጾም በማስመልከት የተለያዩ ሰዎችን ስሜት እንደዚሁ እንደው ለመያዝ ሞክረናል። የሚነሱ ብዙ ነገሮች አሉ። ይከብዳል የሚል ሀሳብ ይነሳል፣ ብዙ ጊዜ ይደመጣል። ይሄኛው የአዋቂዎች ነው የሚልም አለ። እንደዚሁ ደግሞ ይሄ ቀዳ ይባላል ወይም ዋናው የረመዳን ጾም ላይ በተለያዩ ምክንያቶች መጾም ሳይችል የቀረ ሰው የሚያካክስበት ነው ተብሎም ይወሳል። ለማንኛውም እንደው ሃይማኖታዊ ደረጃው ምንድን ነው የሚለውንም ጭምር እሱን ያካተተ አንድ ለየት ያለ ዝግጅትም ይኖረናል። ኋላ ላይ እሱን ታደምጣላችሁ። አድማጮች መረጃዎችም አሉን ማሜ እጅ ላይ።
የተወሰኑ መረጃዎች እኔ ጋር ይኖራሉ። እንግዲህ መረጃዎችንም በሰዓታቸውን ጠብቀው ወደ አድማጮቻችን የምናደርሳቸው ነው የሚሆነው።
የዚህ ልዩ የበዓል ፕሮግራማችን የክብር ስፖንሰር ፓዌ ፍሬን ሸራ አስመጪ ነው። ፓዌ ፍሬን ሸራ አስመጪ ለተለያዩ ከባድ መኪና ተሽከርካሪዎች የሚሆኑ የሳይብ ሸራዎችን ያስመጣል። እንደዚሁም roll lining ሳይብ ሸራዎችን ያስመጣል። ቦስቲክ brand ማስቲሽ አላቸው። ጎራ ብላችሁ እንግዲህ ያለንን ምርት እዩ ነው እየተባላችሁ ያላችሁት። አድራሻችን ቄራ ጎፋ ማዞሪያ ዳሽን ባንክ ፊት ለፊት ነው የሚገኘው ፓዌ ፍሬን ሸራ አስመጪ። በ0118 40 0768 ልትደውሉልን ትችላላችሁ። በጅምላና በችርቻሮ እያከፋፈለ ይገኛል ፓዌ ፍሬን ሸራ። ፓዌ ፍሬን ሸራን ዒድ ሙባረክ ብሎ ይህንን ፕሮግራም በክብር ስፖንሰር ስላደረገልን እጅግ አድርገን ነው የምናመሰግነው። ስለዚህ በነሺዳ ፋታ ወስደን ተመልሰን እንምጣ። ውድ አድማጮች በያላችሁበት ጥሩ የበዓል ቆይታ ይሆንላችሁ።
السلام على ذا الله نور وخاتم الأنبياء قلبي لدو. السلام على ذا الله نور وخاتم الأنبياء قلبي لدو. بسم الله سمو ذا الله نور ونقدي ما مندي قلبي لدو. السلام على ذا الله نور وخاتم الأنبياء قلبي لدو. صلاة وسلامة ذا الله نور ونبي لي بوردي قلبي لدو. السلام على ذا الله نور وخاتم الأنبياء قلبي لدو. شكري نقبانا ذا الله نور والله لحمدي قلبي لدو. السلام على ذا الله نور وخاتم الأنبياء قلبي لدو. قويت زاشنا ذا الله نور أمة محمدي قلبي لدو. السلام على ذا الله نور وخاتم الأنبياء قلبي لدو. رحمن سكي زوبي ذا الله نور ولمي واقدير زو قلبي لدو. السلام على ذا الله نور وخاتم الأنبياء قلبي لدو. محمد تيوز الله نور والله إبوزو قلبي لدو. السلام على ذا الله نور وخاتم الأنبياء قلبي لدو. نبي بير خبني ذا الله نور وإسلام دين تمزو قلبي لدو. السلام على ذا الله نور وخاتم الأنبياء قلبي لدو. ينبر بيو رحمة ذا الله نور كالنقار حوازو قلبي لدو. السلام على ذا الله نور وخاتم الأنبياء قلبي لدو. خاتم الأنبياء قلبي لدو. خاتم الأنبياء قلبي لدو. متولد زيوبي ذا الله نور ودنيتم بيرنتي قلبي لدو. السلام على ذا الله نور وخاتم الأنبياء قلبي لدو. محمد نبي كوز الله نور ويوم الولدتي قلبي لدو. السلام على ذا الله نور وخاتم الأنبياء قلبي لدو. زجيلمتي دنيا ذا الله نور ويلت كنت فكحتي قلبي لدو. السلام على ذا الله نور وخاتم الأنبياء قلبي لدو. نبي زودتي ذا الله نور فلاح أجنتي قلبي لدو. السلام على ذا الله نور نبي والدخاز الله نوره ودودو بايخا قلبي لدو. السلام على الله نور خاتم الأنبياء قلبي لدو. نبي سرمدا الله نوره ذكر خون المدى قلبي لدو. السلام على الله نور خاتم الأنبياء قلبي لدو. سمخو كتبو الله نوره بجنة ردو قلبي لدو. السلام على الله نور خاتم الأنبياء قلبي لدو. سمخو نقدرا الله نوره سلامة نفسها قلبي لدو. السلام على الله نور خاتم الأنبياء قلبي لدو. مكة حاجيو الله نوره مدينة صوفيو قلبي لدو. السلام على الله نور خاتم الأنبياء قلبي لدو. مكة عادلة الله نوره مدينة دلدلا قلبي لدو. السلام على الله نور خاتم الأنبياء قلبي لدو. محمد عادلة الله نوره ويفرد باطلا قلبي لدو. السلام على الله نور خاتم الأنبياء قلبي لدو. مكة بإيرو الله نوره مدينة ورحو قلبي لدو. السلام على الله نور خاتم الأنبياء قلبي لدو. مكة وغازو الله نوره دين بغازو قلبي لدو. السلام على الله نور خاتم الأنبياء قلبي لدو. دين لأميرو الله نوره عدل وزيرو قلبي لدو. السلام على الله نور خاتم الأنبياء قلبي لدو. يسوج لأوفو الله نوره در الرؤوفو قلبي لدو. السلام على الله نور خاتم الأنبياء قلبي لدو. أحمد جمالو الله نوره جمال الدينو قلبي لدو. السلام على الله نور خاتم الأنبياء قلبي لدو. صادق الوعد الله نوره وعدي يبوردو قلبي لدو. السلام على الله نور خاتم الأنبياء قلبي لدو. يسوج ما وردو الله نوره طير حنكتو قلبي لدو. السلام على الله نور خاتم الأنبياء قلبي لدو. نبيو كودو الله نوره كودو كلايو قلبي لدو. السلام على الله نور خاتم الأنبياء قلبي لدو. كوزو رحمته الله نوره كلايزو سبتو قلبي لدو. السلام على الله نور خاتم الأنبياء قلبي لدو. صبري لباسو الله نوره إيمان قميصو قلبي لدو. السلام على الله نور خاتم الأنبياء قلبي لدو. الحمد لله الله نوره حمدي يقبأ قلبي لدو. السلام على الله نور خاتم الأنبياء قلبي لدو. حمد شكري زاين الله نوره ولا يخش بنا قلبي لدو. السلام على الله نور خاتم الأنبياء قلبي لدو. السلام على الله نوره خاتم الأنبياء قلبي لدو. السلام على الله نور خاتم الأنبياء قلبي لدو. خاتم الأنبياء قلبي لدو. خاتم الأنبياء قلبي لدو. خاتم الأنبياء قلبي لدو.
ዒድ ሙባረክ። ፓዌ ፍሬን ሸራ ለመላው ሙስሊም ማህበረሰብ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እያለ መልካም ምኞቱን ይገልጻል። ፓዌ ፍሬን ሸራ አስመጪ ለተለያዩ የከባድ መኪና ተሽከርካሪዎች የሚሆኑ ሳይብ ሸራዎችን፣ roll lining ሳይብ ሸራዎች እንደዚሁም ቦስቲክ brand ማስቲሾችን እያስመጣ ያከፋፍላል። ፓዌ ፍሬን ሸራ በጅምላም ሆነ በችርቻሮ ማከፋፈል ለምትፈልጉ ወደ ቢሮአችን ጎራ ይበሉ፣ አሊያም በስልክ ቁጥር 0118 40 0768 ይደውሉልን። አድራሻችን ቄራ ጎፋ ማዞሪያ ዳሸን ባንክ ፊት ለፊት። ፓዌ ፍሬን ሸራ። ዒድ ሙባረክ።
ኢማሙ ሼልላ ጌታዬ ሼልላ ሼልላ።
ኢማሙ ሼልላ ጌታዬ ሼልላ
በኢድ አልፈጥር በታላቁ በዓል በከበረው ማዕድ በገበታው መሃል ዘካ እየተሰጠ ሀብታም ድሃ ሳይል ሁሉም ሰው ሲደሰት አንጀት አርስ ውሃ አኮ አዲስ ይከፈት።
ገብቻውን ለማሞ እንዴነሞ አውጌ ሼልላ።
ለእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል አደረሳችሁ የሚለው አኮ አዲስ ለበዓሉ ቀርቧል። ኢድ ሙባረክ ይላል።
አኮ አዲስ።
የኢንሹራንስ አስተማማኝነቱ የሚለካው ኢንሹራንስ በቀላሉ ስለገዙ አይደለም፣ በቀላሉ ካሳ ሲከፈሎት እንጂ። በቀላሉ ካሳ እንዲከፈሎት ደግሞ Ultimate Insurance Broker ን አማክረው በጥንቃቄ ይዋዋሉ። ቀድመው ከተጠነቀቁ ኋላ ይቀሎታል። ጥንቁቆች ደግሞ Ultimate Insurance Broker ን ያማክሩታል፣ ይጠቀሙበታል። 22 ማዞሪያ ረዊና ህንፃ ሶስተኛ ፎቅ ላይ ብቅ ይበሉ፣ አሊያም 0911 55 04 04 ላይ ደውሉ። Ultimate Insurance Broker።
ባይረሳ ልዩ ጣዕም አጓግቶ የሚያፋቅር ከልጅ እስከ አዋቂ የደስታ ምንጭ ነው። ባይረሳ ልዩ ጣዕም አዝናንቶ የሚያረካ ትላንት ዛሬ ወደፊት ሚሪንዳ።
ስኬቶ ሳይቋረጥ የዘመን ባንክ ኢንተርኔት አገልግሎት ባላችሁበት ውጥረቶን በመቀነስ ምቾት ሳይጓደል ያገለግሎታል። ወደ ፈለጋችሁበት እንድትደርሱ በመንገዱ ሁሉ ያለ ATM ካርድ ወይም cardless አገልግሎት ተጀመረ። የተሟላ አገልግሎት ባላችሁበት ያግኙ። ዘመን ባንክ። በየቀኑ የሚታሰበው ወለድ እንደቀጠለ ነው። ምቾት ምኞትን ማሳካት ከቅልጥፍና ጋር ለደንበኞቹ የእፎይታ አገልግሎት ባሉበት ዘመን ባንክ።
ተመልሰናል። የተወዳችሁ አድማጮቻችን በመከታተል ላይ የምትገኙት MA Communication and Events ከእናንተ ሬዲዮ ከሸገር ኤፍኤም 102.1 ጋር በመተባበር ያዘጋጀውን ልዩ የበዓል መሰናዶ ነው።
ሸዋል እንግዲህ አንዳንድ ሰዎች የሸዋል ጾምን ከሚያሳልፉበት ወይም ደግሞ ከሚዘናጉበት ከምክንያቶቹ አንዱ ዚያራ ነው፣ መጠያየቅ ላይ እሱን ምክንያት በማድረግ ሰዎች አይጾሙም።
ያው ለበዓሉ የሚዘጋጀው ማዕድ በአንድ ቀን የሚጠናቀቅ አይደለም እና አሁን የኔንም ልምድ እየነገርኩህ ነው።
ምግቦች
ረመዳን ላይ በቃ ሁሉም ቦታ ትሪ ተሰቅሏል። አሁን ግን የተወሰነ ሰው ነው የሚጾመው፣ የተወሰነ ሰው አይጾምም። ይሄ ነገር ምናልባት ሊያዘናጋ ይችላል፣ ግን ሌሎች ነገሮችም አይጠፉትም።
አሁን እንደው ዚያራ እናነሳ፣ አሁን በባህላዊ መልኩ የሚከበረው ቤት ውስጥ በተለያዩ አካባቢዎች የሚከበርበት መንገድ ደግሞ እንደየአካባቢው ይለያል። ከምትመገበው ምግብ ጀምሮ፣ ከምትለብሰው አለባበስ ጀምሮ፣ ራሱ የአከባበር ስነ ስርዓቱም በምን አይነት ceremony ዎች ወይም ስርዓቶች ነው የሚከበረው የሚለውን ነገር እንደው እናንተም ሀሳብ ብታዋጡ መልካም ይመስላል።
እውነት ነው። እንግዲህ በዓል ነው። በዓል ላይ በቀዳሚነት ከሚከወኑ ተግባራት አንደኛውና ብዙዎቻችን የምንከውነው ዚያራ ነው።
ዚያራ ምንድን ነው?
ዚያራ ቀጥተኛ ፍቺው ሁሴን ጉብኝት ይመስለኛል።
ዝምድና መቀጠል እንበል።
አዎ፣ ወዳጅነትን ማፋፋትም ነው።
መጠያየቅ።
መጠያየቅ ጥሩ ነው እና ብዙ ቤት የተለመደ ነው።
መጠየቅ።
ድንገት ለረጅም ጊዜ ያጣኸውን ሰው በበዓል ደጅህን ቆርቁሮ እንኳን አደረሰ ዒድ ሙባረክ ብሎ ይመጣል። እንዲህ አይነት ነገሮች በጣም የተለመዱ ናቸው። እንግዲህ አንደኛው ይሄ ከባህል ጋር የሚገናኘው ይሄ ነው ብዬ ነው እኔ።
በጣም ትክክል። በተለይ በእድሜ ጠና ያሉ ወይም ደግሞ አንጋፋ የምንላቸው የቤተሰባችን አካላት እነዚህን ቀናት ተጠብቀው ነው ቤተሰብ የሚሰባሰበው። ምናልባትም ክፍለ ሀገር ላይ የቆየ ካለ ወደ ሀገር፣ ከሀገር ውጭም ያለ ካለ ሀገር ቤት ገብቶ አያቶች ቤት ሰብሰብ ማለት የተለመደ ነገር ነው። ይህ ነገር እንግዲህ ትስስሩን፣ ዝምድናውን፣ ቤተሰብነቱን ለማጠናከር አይነተኛ የማህበራዊ መስተጋብር ሆኖ ይጠቀሳል።
በዓል ሲመጣ ደግሞ ሌላ ልዩ ውበት የሚሰጡት ድምቀት የሚሰጡት ህጻናት ናቸው ይመስለኛል። እንግዲህ ህጻናቶች አዳዲስ ልብስ ለብሰው ከታላላቆች ደግሞ አንዳንድ ጊዜ የበዓል መዋያ ይቀበላሉ፣ ማድመቂያ ማለት ነው። ፊኛቸውን ይዘው የተለያዩ ጨዋታዎችን ይጫወታሉ። በዓል ሲመጣ አሪፍ ጊዜ ከሚያሳልፉና ድምቀት ከሚፈጥሩ ውስጥ ህጻናት ይጠቀሳሉ።
ዚያራን ወይም ደግሞ ይሄ መጠያየቅን በተመለከተ በጥቂቱም ቢሆን እያከሳው የመጣ አንድ ጉዳይ አለ።
የዚህ የ social media ው አካባቢ ያሉ ነገሮች በቃ በቀላሉ ሰዎችን ኢድ ሙባረክ ብለህ ልትልክላቸው ትችላለህ እና ቀደም ባሉት ጊዜያት ሄደህ የምትዘይራቸውን ሰዎች አሁን ግን በቃ በአጭር የጽሁፍ መልእክት መልካም ምኞትን ትገልጽላቸዋለህ። ይሄ የዚያራን ምናልባት እያከሳው ይሆን እንዴ የሚል ጥያቄ ማንሳት ይቻላል።
ገጽ ለገጽ መገናኘትን እያቀጨጨ የመጣ። በነገራችን ላይ ማሜ የቦታ ርቀትም እኮ ሰዎች እንዳይገናኙ ሊያደርግ ይችላል። የትራንስፖርት እጥረት ሊኖር ይችላል እና ስልክም ደውለህ ቢሆን እንኳን አደረሳችሁ ማለትን የሚያክል ነገር የለም።
ግን እኮ ዚያራን ዚያራ እያልን እንግዲህ እየጠራ ነው። ለእኔ በጣም ትልቅ የተለየ መልክ የሚሰጠው ከብዙ እንቅፋቶች ተሻግረህ መጠየቅ መቻልህ ነው አደለ? ቅርብ የሆነውንማ ሁሌም ታገኘዋለህ።
የሚቻል እስከሆነ ድረስማ አዎ ትክክል ነው።
እንደው እንትን አንዳንድ ጊዜ አሁን በ social media ከዘየርኩኝ በድምጽ መዘየሩ ብዙም እንትን አይመስለንም። አንዳንድ ጊዜ የኢድ መልእክቶች አሉ የምንለዋወጣቸው፣ እነዛን መልእክቶች ከላክን ይበቃናል ወደሚልም ስሜት አምጥቶናል ይመስለኛል social media።
ልክ ነው። እንደው አሁን ስለ social media እናውራ እንጂ ሁሴን፣ ከቀደም ባሉት ጊዜያት አሁን እሱም እየከሳ መጣ እንበል መሰለኝ የደብዳቤ ልውውጥ ነበር አይደል? ደብዳቤ ቢልኩት እንደ ቃል አይሆንም፣ እንገናኝና ልንገርህ
ልንገርሽ ሁሉንም ተው እንጂ ወዴት ወዴት።
በዓል ነው ልንገርህ ሁሉንም ብለን እንኳ ብንወስደው ደብዳቤ ከመጣ በኋላ በጣም ከምትወደው ሰው የተላከልህን መልእክት መጀመሪያ ወረቀቱን ነው የምትስበው አይደለ? የእውነት በጣም ደስ ይልሃል። ምን ያህል መነፋፈቅ እንዳለ እዚህ ውስጥ ታያለህ። የፊደላት አጣጣሉን ታያለህ፣ ሀሳብ አሰካኩን፣ እያንዳንዱን ነገር ዋጋና ግምት ትሰጠዋለህ። ይዘህ ሁሉ ትተኛለህ። ይሄ የሆነ የሚጨምረው ነገር እኮ ስላለ ነው። ይህንን ሰው እስቲ ያስቡት በአካል ብታገኙት።
ከዘመን ጋር ግን አብረን እኮ መዘመንም ያለብን ይመስለኛል። መዘመን ሲባል ወዳጅነትን፣ ቤተሰብነትን መራራቅ ሳይሆን እንግዲህ እንደየዘመኑ የሚመጡ አዳዲስ ጉዳዮች አሉ። ቀድሞ የነበረው ነገር ደብዳቤ ነበር። በዓሉ ከመድረሱ ከወር በፊት ልትጻጻፍ ትችላለህ። ደብዳቤ የሚደርሰው ልክ ለበዓሉ አንድ ቀን ወይ ሁለት ወይ ካለፈ በኋላ ሊሆን ይችላል። አሁን ግን የመጡ ቴክኖሎጂዎች እያመጣቸው ያሏቸው ብዙ ጉዳዮች አሉ። እንደውም እኛ ጋር እኮ ማህበራዊ ትስስሩ ብዙም የተራራቀ አይመስለኝም።
አይደለም። አዎ፣ አይ ጥሩ ነው።
በበዓላትም በተለያየ አጋጣሚ እየተፈጠረ መገናኘቱ አለ። የሆነ ሆኖ ባለውም ቢሆን ዋናው ትኩረታችን ምንድን ነው? እርስ በርስ መዘያየሩ፣ ቤተሰብን በተለይ መጠየቅ፣ በዚህ አጋጣሚ ወላጆችን፣ የቅርብ ዘመድን፣ አክስት አጎት የሚባል ነገር እየቀረ ያለ ይመስለኛል እና ይህንን ነገር በጣም ማጥበቅም አለብን በበዓላት ለማለት ያህል ነው።
ለነገሩ ሁሉም ነገር እንደ አካል የሚሆን ነገር የለም በየትኛውም አጋጣሚ ማለት ነው። አሁን ግን ዘመን አመጣሽ በሆኑ ለምሳሌ Skype ልትል ትችላለህ፣ ወይም video calling የምንላቸው እንትኖች አሉ አይደለ? እዛ ሆኖ ሳይመጣ ልክ እንደተገኘ ሆኖ act የሚያደርግበት አጋጣሚ ይፈጠራልና ይህ ሁሉ ገጠመኝ ብቻ ሰውን በአካል ከመገናኘት እያራቀው ነው። በ text ም ሆነ በመንፈስ ግን የሚገናኝበት አጋጣሚ ሁሌም ሊኖር ይችላል። ግራም ነፈሰ ቀኝ የዛሬ ልናነሳ አስበነው የነበረው ወይም ደግሞ ከበዓል ተግባራት መካከል አንዱ ዚያራ ነው ወይም ደግሞ እርስ በርስ መጠያየቅና በዓሉን ማድመቅ ነውና ይህ ነገር ሊቀጥል የሚገባ ተግባር ነው። እነዚህ ዘመን አመጣሽ የሆኑ ነገሮች የእነዚህ ደስ የሚል ባህልን ሊያጠፋብን አይገባም ስንል እንግዲህ ሀሳብ ለማሻገር ያክል ነው።
ስለዚህ ሁለቱንም መጠቀም እንችላለን። በ social media ውም ኢድ ሙባረክ እንላለን። እንደው ባለችን ሰዓት ደግሞ አይ አይደለም፣ በአካል ሄደን የምንደውለው የበሩን ይሄ መግቢያውን ደወሉን ነው የምንጫነው።
እንደውላለን።
መዘያየር አሪፍ ነገር ነው። በእስልምና በጣም ትልቅ ዋጋ ከሚሰጣቸው ተግባራት ውስጥ ይጠቀሳል። እንደውም አምልኳዊ ተግባር ነው፣ ኢባዳ ነው ተብሎ ይወሳል። ስለዚህ ዚያራ ቀላል ግምት የሚሰጠው አይደለም። ወሩም ይህንን ባህል ወይም ደግሞ ይህንን ቅዱስ የሆነ ተግባር አስርጾብናል ማለት እንችላለን። በጣም መዘያየሮች ነበሩ።
የበዓሉም ድምቀት ይመስለኛል እኮ አይደል? መጠያየቁ ሄደህ ስትዘይር ቤተሰብ ጋር ዘመድ ጋር ሄደህ ስትጠያየቅ ጓደኛህን ስታገኘው ነው ድምቀቱ የሚሰማህ፣ በዓል መሆኑን ራሱ የምታውቀው። ከዛ ውጭ ባሉ ጊዜያቶች በስራ በተለያዩ ጉዳዮች ሳንገናኝ እናሳልፋለንና ማለት ነው።
ስለዚህ ውድ አድማጮች እናንተም ዘይሩን 0111 27 54 54 ላይ መልካም ምኞት መግለጫዎቻችሁን ላኩልን፣ እናደርሳለን። በ8101 ደግሞ አጭር የጽሁፍ መልእክት ልታደርሱን ትችላላችሁ። አብራችሁን እንድትቆዩ በአክብሮት እንጋብዛለን።
ሀያቱ ላለም ሀያቱ ላለም ሀቢቢ እንዳንቱ የለም። ጀማሉ ላለም ጀማሉ ላለም ለፍቅርስ እንዳንቱ የለም። ሀያቱ ላለም ሀያቱ ላለም ሀቢቢ እንዳንቱ የለም። ጀማሉ
እንዳንቱ የለም። የእውነተኛ ፍቅር ምሳሌ አብነት ከቶ ኬት ይገኛል የሐቢቢ አይነት? ለጨለመበት የመንገድ መብራት ጭንቅላ ደቀቀው ፍቱን መድኃኒት። ሀያቱ ላለም ጀማሉ ላለም ሀያቱ ላለም ጀማሉ ላለም አንደበቶ ጣፋጭ ጥበብ የተሞላ አንጀትን የሚያርስ እንደ ማር ወለላ ለየቲሞች አዛኝ ለድሆች ከለላ እስቲ ኬት ይገኛል ከሙስጠፋ ሌላ? ሀያቱ ላለም ጀማሉ ላለም ሀያቱ ላለም ጀማሉ ላለም እረፍት ለራቀው የሰኪና ቤት ነገም በአኼራ ሸፋዬ ኖት ሙሉ በኩለሄ ተወዳጅ አባት ኸልቁ ባንቱ ፍቅር የተረታሉት ሀቢቢ እላለው የፍቅሩ ምርኮኛ የአቡበከር ሲዲቅ የኡመር ጓደኛ የኡስማን ጓደኛ የአሊ ጓደኛ ሀያቱ ላለም ሀያቱ ላለም ሀቢቢ እንዳንቱ የለም። ጀማሉ ላለም ጀማሉ ላለም ለፍቅርስ እንዳንቱ የለም። ሀያቱ ላለም ሀያቱ ላለም ሀቢቢ እንዳንቱ የለም። ጀማሉ ላለም ጀማሉ ላለም ለፍቅርስ እንዳንቱ የለም። ማናለን ደርሶ የፍቅር አርበኛ የህይወት ምሳሌ ብርሃን ኖቴኛ ታማኝ ተወዳጅ ኖት ሁሉን ያስደነቁ በመልካም ባህሪ ከሁሉ የላቁ ሀያቱ ላለም ጀማሉ ላለም ሀያቱ ላለም ጀማሉ ላለም ለነፍሱ ማይሳሳ ጀግና ቆራጥ መሪ አዛኝ ለኡመቱ ወደ እውነት ተጣሪ የዓለም መድህን የሰው ልጆች ፈርጥ ጀሊል አልሐለቀም አንቱን የሚበልጥ ሀያቱ ላለም ጀማሉ ላለም ሀያቱ ላለም ጀማሉ ላለም ወዴት እሄዳለሁ ሱናውን ሸሽቼ ባህሪው ማርኮኝ እጅ እግሬን ሰጥቼ አልሐምዱሊላህ ይድረሰው ምስጋና ኡመት ያደረገኝ የሰይድ ነቢና ያንቱ ተከታይ ነኝ በዚህ እኮራለሁ። ሰው ሁሉ ቢርቀኝ መች እጸጸታለሁ? ለዚህ ክብር ላጨኝ ምስጋና ቀርባለሁ። ሀያቱ ላለም ሀያቱ ላለም ሀቢቢ እንዳንቱ የለም። ጀማሉ ላለም ጀማሉ ላለም በፍቅርስ እንዳንቱ የለም። ሀያቱ ላለም ሀያቱ ላለም ሀቢቢ እንዳንቱ የለም። ጀማሉ ላለም ጀማሉ ላለም ለፍቅርስ እንዳንቱ የለም። ፊዳሉን ሎት ልሰዋ ስላንቱ ፍቅሮ ያቃናኛል ከወደኩበቱ አይኖን ማየት ጓጓ በታላቁ ቀን አላህ በራመቱ ጀነት ወፍቆን ሀያቱ ላለም ጀማሉ ላለም ሀያቱ ላለም ጀማሉ ላለም ኡመቴን እያለ ዘውትር የሚጨነቅ ሀቢ ካንቱ በቀር አንድም ሰው አላውቅም። ሲለግስ ማይፈራ የሰው የማይነካ ዓለምን በብርሃን አድምቆ ያፈካ ሀያቱ ላለም ጀማሉ ላለም ሀያቱ ላለም ጀማሉ ላለም እረፍት ለራቀው የሰኪና ቤት ነገም በአኼራ ሸፋዬ ኖት ፊዳሉን ሎት ልሰዋ ስላንቱ ፍቅሩ ያቃናኛል ከወደኩበቱ አይኖን ማየት ጓጓው በታላቁ ቀን አላህ በራመቱ ጀነት ወፍቆን ማናለን ደርሶ የፍቅር አርበኛ የህይወት ምሳሌ ብርሃን ኖቴኛ ሀያቱ ላለም ሀያቱ ላለም ሀቢቢ እንዳንቱ የለም። ጀማሉ ላለም ጀማሉ ላለም ለፍቅርስ የለም። ምድር በጨለማ ተወርሳ እንዳጠፋ አንቱም መርጦ ላከ የሀቢብ ሙስጠፋ። ሁሉን አቅፎ አዳሪ ቁጣ ማያውቃቸው አላህ መሰከረ ስለ ባህሪያቸው። ሀያቱ ላለም ጀማሉ ላለም ሀያቱ ላለም ጀማሉ ላለም ጀማሉ ላለም ሀያቱ ላለም ጀማሉ ላለም ሀያቱ ላለም ጀማሉ ላለም ሀያቱ ላለም።
ከ250 ካሬ ጀምሮ በተለያዩ የዲዛይን አይነት በመጠናቀቅ ላይ ያሉ ቪላ ቤቶችን በየረር ሳይት ቅድመ ክፍያ 60% ከብር 2.6 ሚሊዮን ጀምሮ። ከባንክ ብድር ለሚፈልጉ ደንበኞቻችን ለቪላ ቤቶች ብቻ የዋጋውን 60% ድረስ የሚሸፍን ብድር እናመቻችሎታለን። በውጭ ምንዛሬ ለሚከፍሉ ደንበኞቻችን ብድሩም አከፋፈሉም ላይ በልዩ ሁኔታ ይስተናገዳሉ። ፍሊንትስቶን ሆምስ የእናንተ።
ሁለት ብንመስልም አንድ ነን። አንድ ነገር፣ አንድ ፍቅር የሚበቃን፣
አብረን ዝርግት እጥፍ ክብልል ደግሞም ዝልል እንላለን ሳንለያይ ተመሳስለን።
አንድ መኝታ ተጋርተን አብሮ የሚሞቅ የሚበርደን፣ እኔና እሱ ተጣጥመን ሁለታችንም አንድ ነን።
አንድ ትራስ ተንተርሰን በአንድ ልብ በአንድ ህልም የተሳሰርን።
በአንድ መንፈስ በአንድ ስሜት ተጣጥመን ሰንሴሽን።
ሊፋን ሞተርስ ከግንቦት 24 እስከ ሰኔ 24 2010 ዓ.ም ወደ ጥገና ማዕከል መጥተው መኪናቸውን ለሚያስጠግኑ ደንበኞች የተለያዩ ሽልማቶችን አዘጋጅቷል። አንደኛ፣ ነጻ የዝናብ መጥረጊያና የአየር ማቀዝቀዣ ወይም air conditioning ምርመራ። ሁለተኛ፣ ወደ ጥገና ማዕከሉ መጥተው ከ3000 ብር ጀምሮ ለአንድ ጊዜ ጥገና ወጪ ለሚያደርጉ የተለያየ መጠን ያላቸው የነዳጅ ኩፖኖች አዘጋጅቷል። የጥገና ወጪያቸው ከ3000 ብር ጀምሮ ላሉ ደንበኞች የ200 ብር የነዳጅ ኩፖን፣ ከ5000 ብር ጀምሮ 300 ብር፣ ከ10,000 ብር ጀምሮ 500 ብር፣ ከ20,000 ብር ጀምሮ 1000 ብር፣ ከ30,000 ብር ጀምሮ 1500 ብር፣ ከ40,000 ብር ጀምሮ 2000 ብር። ወደ ጥገና ማዕከሉ መጥተው በአንድ ጊዜ 50 ሺህ ብር የጥገና ወጪ ለሚያወጡ የ2000 ብር የነዳጅ ኩፖን ይበረከትልዎታል። አድራሻ ቄራ መስጊድ ጀርባ። ለበለጠ መረጃ በ0114 67 17 40 ወይም 41 ይደውሉ። ሊፋ ሞተርስ።
ተመልሰናል። የተወዳችሁ አድማጮቻችን በመከታተል ላይ የምትገኙት የምዕራፍ ሁለቱን ልዩ የበዓል መሰናዷችንን ነው። MA Communication and Events ነው ያዘጋጀላችሁ ከእናንተ ሬዲዮ ሸገር ኤፍኤም 102.1 ጋር በመተባበር። የዚህ ልዩ የበዓል ፕሮግራማችን የክብር ስፖንሰር ፓዌ ፍሬን ሸራ አስመጪ ነው። ፓዌ ፍሬን ሸራ አስመጪ ለተለያዩ ከባድ መኪና ተሽከርካሪዎች የሚሆኑ የሳይብ ሸራዎችን ያስመጣል። እንደዚሁም roll lining ሳይብ ሸራዎችን ያስመጣል። ቦስቲክ brand ማስቲሽ አላቸው። ጎራ ብላችሁ እንግዲህ ያለንን ምርት እዩ ነው እየተባላችሁ ያላችሁት። አድራሻችን ቄራ ጎፋ ማዞሪያ ዳሽን ባንክ ፊት ለፊት ነው የሚገኘው ፓዌ ፍሬን ሸራ አስመጪ። በ0118 40 0768 ልትደውሉልን ትችላላችሁ። በጅምላና በችርቻሮ እያከፋፈለ ይገኛል ፓዌ ፍሬን ሸራ። ፓዌ ፍሬን ሸራን ዒድ ሙባረክ ብሎ ይህንን ፕሮግራም በክብር ስፖንሰር ስላደረገልን እጅግ አድርገን ነው የምናመሰግነው። እንዴት ነው ምሽቱ ውድ አድማጮች? የበዓል ስሜቱስ እንዴት እያለፈ ነው? ሀሳባችሁን እንደተለመደው 0111 በማስቀደም በ27 54 54 ላይ መልእክታችሁን አድርሱን። በ8101 እንደዚሁ አጭር የጽሁፍ መልእክታችሁን ልታደርሱን ትችላላችሁ። መርሐባዬ፣ ምንድን ነው አልተበላም ወይስ ምንድን ነው? ተበልቶ ነው?
ተበልቶ ተጠጥቶ አንዳንድ ጊዜ ራሱ ድባቴ ውስጥ የሚከት አበላል የሚበላ ሰው አለ። ሁሴን ሊነግረን ይችላል።
ልምዱ ስላለው።
እኔ አልገባሁም ድባቴ ውስጥ።
እርግጥ ነው። አይ እንግዲህ ፍጡር አስመልክቶ አንዳንድ መረጃዎችን ማሜ የሚያቀብለን ይመስለናል። ፍጡር ሁለት አይነት ፍጡሮች አሉ። የመጀመሪያ ፍጡር ያው ቀን ጾመህ ምሽት ላይ የመግሪብ ሰዓት አዛን ሲል የምታደርገው ፍጡር ነው። ሁለተኛው ፍጡር ደግሞ ወር ጾመህ የዒድ ሰላት ሊሰገድ ሲል የምታፈጥረው ወይም ደግሞ ዒደል ፍጥር የምትለው ማለት ነው። ይሄ ወርሃዊ ፍጡሩ ሲሆን ዕለታዊ ፍጡሮች ደግሞ አሉ። በተለያዩ የዓለማችን ክፍሎች እነዚህ ሰዓታት ይሸጋሸጋሉ፣ ልዩነትም ይፈጥራሉ። ሁሌ በየዓመቱ እንግዲህ እኛም ፕሮግራም ስንሰራ እንጠይቃለን። ብዙ ሰው አእምሮ ላይ የሚስለው ነገር አለ። እኛ ሀገር ስንት ሰዓት ነው የሚጾመው ሲባል 12 ሰዓት ነው ይባላል። ከጧት ጀምሮ እስከ 12 ሰዓት እንጾማለን ይባላል።
እኛ ሀገር እውነት እንደዛ ነው? ሌሎች ረጅም ሰዓት የሚጾሙ ሀገራት አሉ፣ አጭር ሰዓት የሚጾሙ ሀገራት አሉ ስንል እንጠይቃለን። ይህንን መረጃ ደግሞ ማሜ ቀንበብ አድርገህ ይዘህ መጥተሃል።
እንደው እኛ ሀገር ላይ ምናልባት የክልሎቻችን ልዩነት ይኖራቸዋል። ወደ አፋር ከሄድክ ሞቃታማ አካባቢ አለ። እዛ አካባቢ ያለው ስሜት እንደዚህ ይጨምራል። የሰዓቱ ብቻ ሳይሆን የአየሩ ሁኔታ በራሱ የሰዓቱን ልዩነት ያከብደዋል፣ ያቀለዋል። ግን ከዚህ ጋር በተያያዘ እኛ ሀገር ላይ almost 14 ሰዓት አካባቢ፣ 13 ሰዓት ከ50 አካባቢ ነው በብዛት የምንጾመው። በተለያዩ ዓለማት ደግሞ polar regions የሚባሉ አሉ። እነዚህ አይስላንድ፣ ኖርዌይ ምናምን የመሳሰሉ ሀገሮች ማለት ነው። እዛ አካባቢ ላይ ምሽቱ ለ2 ሰዓት ብቻ ነው የሚሆነው። ማለት ፀሐይ አትገባም ለረጅም ሰዓታት ማለት ነው። Almost ወደ 22 ሰዓት አካባቢ ፀሐይ አትገባም እና ለ2 ሰዓት ነው የሚመሸው። ስለዚህ የሚያፈጥሩት 22 ሰዓት ጾመው ነው። እንዲያውም ቢቢሲ የሰራው አንድ documentary አለ በዚህ አሁን በ2018 የረመዳን ወር ላይ ማለት ነው። እዛ አካባቢ ላይ ሄደው ነበር የሰሩትና interview ሲያደርጓቸው ካመንከው 22 ሰዓት መጾም ምንም አይከብድህም ይላል አንደኛው ማለት ነው። 22 ሰዓት ነው የሚጾመው። በተለያየ የዓለም ሀገራት እንግዲህ አጭር ሰዓት የሚጾሙ ሀገራቶች ይኖራሉ። ወደ አርጀንቲና ብንሄድ 9 ሰዓት አካባቢ ነው የሚጾሙት። ያ ማለት ለ15 ሰዓታት ያህል አይጾሙም ማለት ነው። እና በተቃራኒው ያለው ደግሞ እንግዲህ 22 ሰዓት ሲጾም በዚህ ደግሞ እስከ 9 ሰዓት አለ። በመካከል ያሉ ሀገራቶች ደግሞ እንደ ሰዓት ሽግሽጋቸው የሚጾሙ ይሆናል። ይህ ሁሉ ጾም በተለያዩ ሀገራት የሚኖረው የራሱ የሆነ ውበት ባህል አለው፣ ራሱ የሚያፈጥሩባቸው የምግብ የተለያዩ እንትኖች ማለት ነው። እና ይሄ ራሱ አንዱ የቻለ የጾም ስርዓት ነው ማለት ነው።
በዚህ አጋጣሚ እንደው እንደ ማስተካከያም እንደ መረጃም እንዲሆን በርካታ አድማጮች የሰላት ሰዓታትን አስመልክቶ ስናነሳ ሰላት የሚፈጸመው በሰዓት የተገደበ ይመስላል። ለምሳሌ 6 ሰዓት፣ 12 ሰዓት፣ 10 ሰዓት እንደው ከባቢው ነው እንጂ ያ መለኪያቸው ሰዓት አይደለም። መለኪያቸው የፀሐይ ምድር ፀሐይን የምትዞርበት ዑደት ነው። ስለዚህ ፀሐይ ስትሽከረከር በምትዞርበት ሰዓት አንዳንድ ጊዜ ለምሳሌ ዙሁር የሚባለውን የሰላት ወቅት ወይም በቀኑ ክፍለ ጊዜ የሚከወነውን የሰላት ወቅትን ስንመለከት አንዳንድ ጊዜ 6 ሰዓት ተኩል ላይ ልትሰግደው ትችላለህ። አንዳንድ ጊዜ ለሰባት አስር ጉዳይ ልትሰግደው ትችላለህ። ይሄ የሚነግርህ ምንድነው? የምድር ፀሐይን የምትዞርበትና እንደዚሁም የጨረቃን እንቅስቃሴ መሰረት ያደረገ የሰዓት ድልድል ስለሚወጣለትም ጭምር ነው ማለት ነው። ስለዚህ ብዙ ጊዜ ሰዓት አይደለም የሚወሰነው። የራቅ ያሉ አካባቢዎች ይሄን ያክል ይጾማሉ ሲባል የፀሐይ መጥለቅን ወይም ደግሞ ምድር የወቅቱ መጨለምን ነው እንጂ fixed የሆነ ጊዜ አይደለም።
ስለዚህ የምሽት ሰዓት ኢሻም ራሱ ከምሽቱ 2 ሰዓት ቢሆን ፀሐይ የጠለቀችው መግሪብንም ኢሻንም የሱብሂንም ሰላት በዚሁ በአጭር ጊዜ ውስጥ በአጭር
በዛው ውስጥ ነው ሊጠናቀቅ የሚችለው
እንግዲህ
በ2ና በ3 ሰዓታት ጊዜ ውስጥ ሁሉም ሰላቶች ያልቃሉ ማለት ነው።
ወደ አይስላንድም ተጉዘን እኮ በ2 ሰዓቷ ውስጥ ነው አይደል?
በሚገባ።
12 ሰዓት ያልነው።
አዎ ሁሴንም እኮ አሁን ሲያነሳ የነበረው መግሪብን ኢሻን ነው ያለው። ተራዊሕ ተረስቷል። በመሃል በ2 ሰዓት ውስጥ አፍጥረን ስሁር ለመያዝ ተቸግረናል ይላል።
ሰው ወዲያው ያፈጥራል፣ ወዲያው
ቢቢሲ የአማርኛ ገጹ ላይ የሰራው አንድ እንደዚሁ ጥናት ነበረ። የቢላል አዛን የናፈቃቸው ኢትዮጵያውያን ነው የሚለው ርዕሱ።
ይገርም።
በየአገራቱ ያሉ ኢትዮጵያውያን እንዴት ባለ አግባብ እንደሚጾሙና እንደሚያፈጥሩ ነበር የሚያነሳው። እዛ ላይ ቀደም ሲል የተነሱት ሀገራት ላይ ያሉ ሙስሊሞች እስከ 22 ሰዓት እንደሚጾሙና ትልቁ ከባዱ የሚሆነው ነገር በቀረችው 2 ሰዓት ውስጥ ቀደም ሲል የተጠቀሱትን ግዴታዎች መወጣት መቻል አለመቻላቸው ብቻ እንደሆነ ሲያነሱ ነበረ። በዚሁ ወደ አውስትራሊያ ነው የምንሻገረው።
መልካም እንግዲህ ከዚህ ሄደን ወደ ከሀገር ወጣ ብለናል። መቼም ወደ polar regions ብለን የጠራናቸው አሉ። የምድር ወገብ ላይ የምንገኝ ደግሞ እኛ ደግሞ ወገባችንን ይዘን ነው ከ24 ሰዓቱ ከግማሽ ትንሽ ፈቀቅ ያለ ሰዓት ነው የምንጾመው። በአውስትሬሊያ ምናምን አካባቢ ያሉ ሀገራት ደግሞ አሉ።
አሜሪካን ብንሄድ የራሳቸው እንደው በአህጉር ደረጃ ብናያቸው አሜሪካን ብንሄድ እንደዚሁ መደበኛ መካከለኛ ከሚባሉ ሰዓቶች ውስጥ ከፍ ይላል። እስከ 19 ሰዓት የሚሄድባቸው አካባቢዎች አላቸው እዛው አሜሪካ ውስጥ ማለት ነው።
አውሮፓም ውስጥ እንደዛው ነው።
አውሮፓም ውስጥ እንደዛ አላቸው።
ጀርመን አካባቢ
አፍሪካም ከመጣን እንደዚሁ ከፍ የሚልባቸው፣ ወደ አውስትራሊያም ከሄድን እንደዚሁ መደበኛ ከሚባሉት ውስጥ መካከል የሚገባ የጾም ሰዓቶችን ነው የሚያሳልፉት። እንግዲህ ይህ ሁሉ ጉዟችን አውስትራሊያ ላይ አንድ ጉዳይ ይዞን የሚቆይ ይሆናል። ተወሰኑ ደቂቃዎች አንድ ወጣትን እዛች ሀገር ላይ እንደ ምሳሌ እናነሳለን። እንግዲህ ዛሬ በዓል ነው። በዚህ በዓል ውሏችን ላይ የተለያዩ ተግባራትን ስንፈጽም ነበር። መልካም ተግባራትን የሚፈጽሙ እንደዚህ ምጽዋት የሚሰጡ በየአካባቢው ማለት ነው። በተለይ ደግሞ ሰላት ሰግደን ስንመለስ ብዙ ምስኪኖችን እናያለን በየመንገድ ዳር ማለት ነው። ስለዚህ ለነሱ ደግሞ ሳንቲም ሲሰጡ ነው እንግዲህ አማኞች የዋሉት። እንግዲህ አሁን ደግሞ አመሻሹ ላይ የምናስቃኛቸው አንድ በወጣትነቱ በመልካም ተግባራት ላይ ተሳትፎ ለብዙዎች አርአያ መሆን ችሏል። ይህንን ወጣት እንቃኝና ተመልሰን እንምጣ።
መልካም፣ አሊ በናት ይሰኛል ይህ ወጣት። የህይወት ታሪኩ ምን ይመስላል? በምን ሁኔታ ህይወቱን አሳለፈ? አርአያነቱስ ምን ላይ ነው የሚለውን ነው ተከታትለን የምንመጣው። ውድ አድማጮች በያላችሁበት ምርጥ የበዓል ምሽት ይሆንላችሁ።
ወጣት ነው። ለዚያውም የተሳካለት ነጋዴና የመልካም ባህሪ ባለቤት፣ በጎ ፈቃደኛ፣ መልካም ስራዎች ላይ ማህበረሰብን ያነቃቃ፣ የብዙ ሰዎች ምሳሌ መሆን የቻለ ታላቅ ሰው ነው አሊ በናት።
Meet Ali Banat, a friend of mine, a young Muslim born and raised in Sydney, Australia, who has lived quite a successful life. However, it was only recently that his life took a dramatic turn. This is Ali's story.
1982 በአውስትራሊያ ሲድኒ ከተማ የተወለደ ሲሆን በ security ና electrical company ባለቤትነቱ ገና በወጣትነቱ ቅንጡ ሕይወትን መምራት ችሏል። እንደ አውሮፓውያኑ አቆጣጠር በ2015 ከ7 ወራት በኋላ ለሞት የሚያበቃው ካንሰር በውስጡ እንደሚገኝ ከተነገረው በኋላ አሊ በናት ሕይወቱን እንደዚሁም የመኖሩን ትርጉም በምልሰት መቃኘት ጀመረ።
Cancer throughout my body, and I've changed my whole life to sort of helping people.
ከራሱ አልፎ ሌሎችን የሚጠቅምበትን አለፍ ሲልም ወደ ቀጣዩ አገር ይዞ የሚሻገራቸው መልካም ተግባራት ምን መሆን እንዳለባቸው ራሱን መላልሶ ጠየቀ። ከዚህ በኋላ ነበር አሊ በናት ማንነቱን የሚቀይር፣ ምድር ላይ አሻራውን እንዲያስቀምጥ የሚረዳውን MATW የተሰኘ የቲሞችን፣ ችግረኞችንና ባሎቻቸውን በሞት ያጡ እናቶችን የሚረዳ ተቋም በ2015 ወርሃ October ላይ ያቋቋመው። በአሊ በናት አስገራሚ ውሳኔዎች ላይ የተዘጋጀውና በዩቲዩብ የተለቀቀው Gifted with Cancer የተሰኘው ልዩ ዘጋቢ ፊልሙ በርካቶችን ያነጋገረና ለብዙዎች መነቃቃትን የፈጠረ ነበር። በዚህ ቃለ ምልልስ ላይ አሊ በናት ስለ ውሳኔውና ህመሙን በተመለከተ ያለውን ምልከታ እንዲህ ሲል ይገልጸዋል።
At this point in my life, wallah, yani, I've been gifted, yani, alhamdulillah, by Allah with yani, cancer throughout my body, and yani, I've changed my whole life to sort of helping people.
በዚህ ሰዓት አላህ በሕይወቴ ልዩ ስጦታ ነው ብዬ የማስበውን መላ ሰውነቴን ያዳረሰ የካንሰር ህመም ለግሶኛል። አልሐምዱሊላህ፣ ምስጋና ለሱ ይሁንና በዚህ ምክንያት አጠቃላይ ሕይወቴን ሰዎችን በመርዳት መቀየር ችያለሁ።
Why do you call it a gift, Ali?
ህመምህን የአላህ ስጦታ እንደሆነ የምታስበው ለምንድን ነው?
And alhamdulillah, it's a gift because and it's a gift because yani Allah's given me a chance to change.
አልሐምዱሊላህ፣ ስጦታ እንደሆነ የማስብበት ምክንያት ስጦታ ነው። ምክንያቱም እለወጥበት ዘንድ አላህ እድል ስላደረገልኝ ነው።
What has having cancer, what has it opened your eyes to?
በካንሰር መያዝህ ምን የተለየ ነገር እንድትመለከት አድርጎሃል?
And subhanAllah, everything in life, yani, even the yani, smallest gift, like yani, breathing fresh air.
ሱብሓነላህ፣ አላህ ጥራት ይገባው። በሕይወት ውስጥ ሁሉም ነገር የሱ ስጦታ ነው። በጣም ትንሽ የሚመስለው ንጹሕ አየር መተንፈስ መቻል እንኳ በራሱ የአላህ ስጦታ ነው። አሊ በናት ይህን ቃለ ምልልስ በሚያደርግበት ወቅት በካንሰር ህመም መያዙን ካወቀ 4 ወሩ ነበር። ዶክተሮች ደግሞ በሕይወት ለመቆየት የቀረው ጊዜ 7 ወራት ብቻ እንደሆነ ነግረውትም ነበር።
How long have you had cancer?
4 months now.
ወጣቱ ዓሊ ግን በዚህ ምክንያት ተስፋ ከመቁረጥ ይልቅ ለታላቅ የሕይወት ዓላማ ተነሳሳ። የነበረው ሕይወት በንግድ በኩል ስኬታማ የሚባል ነበር። $60,000 የሚያወጣ የእጅ bracelet፣ እያንዳንዳቸው ከ1300 ዶላር በላይ ዋጋ ያላቸው ጫማዎች፣ ኮፍያዎች፣ በጊዜው እጅግ ቅንጡ የነበረውና $600,000 የሚያወጣውን ፌራሪ መኪና የሚያሽከረክር ነበር። ይህ ማንኛውም ወጣት ቢያገኘው የሚመኘው የቅንጦት ሕይወት ግን ከዚህ በኋላ አሊ በናት ዘንድ ትርጉም የለሽ ሆነ።
Ali, what was your reaction when you came to know you had cancer?
አሊ፣ በካንሰር መያዝህን ካወቅክ በኋላ ምላሽህ ምን ነበር?
I got rid of my cars, I got rid of my watches, even my clothes. I took them with me overseas and I gave them to a lot of people up there. Alhamdulillah. So I wanted to try to leave this world without anything.
መኪኖቼን፣ ሰዓቶቼን ሸጥኩ። ልብሶቼን እንኳን ሳይቀር ወስጄ ለምረዳቸው ሰዎች ነው የሰጠሁት። ይህንን ዓለም ምንም ነገር ሳልይዝ መልቀቅ እንደምችል መሞከር እፈልጋለሁ። ዓሊ እንደሚናገረው ከሆነ ከዚህ በኋላ እነዚህ ቅንጡ መኪኖችን ማሽከርከር ወደ አእምሮ የማይመጣ፣ ድጋሚ ማድረግን የማይፈልገው ጉዳይ ሆነ። መታመምህን ስታውቅና መሞትህን ስታረጋግጥ መሰል ዱንያዊ ጌጦች አንተ ዘንድ ዋጋ ያጣሉ ይላል።
Well, it all started from when I went to the cemetery when a brother that has cancer passed away. And I was at the cemetery and I was just thinking to myself, after you go, there's nothing. There's no one there for you. No mother, no father, no brother, no sister, except for your deeds. And even your money is not going to be there for you.
ሁሉም ነገር የተጀመረው በካንሰር ህመም ይታመም የነበረ ወንድማችን ከሞተ በኋላ የእሱ ቀብር ላይ ተገኝቼ ስለ ራሴ አስብ ነበር። ከሞትክ በኋላ እዛ ማንም አብሮህ የለም። እናት፣ አባት፣ ወንድም፣ እህት ምንም የለም። ስራህ ብቻ ነው የሚቀረው። ይህ የአሊ በናትን አስተሳሰብ የቀየረና ለትልቅ ዓላማ እንዲነሳ ያደረገው አጋጣሚ ነበር። ከዚያ በኋላ እሱ ዘንድ ዱንያዊ ጉዳዮች ዋጋ የላቸውም።
Wallahi, it's worth more than me to see him smile with a pair of thongs than own one of these. Wallahi al-azim.
በአላህ ይሁንብኝ፣ ይህ ሁሉ ከሚኖረኝ ሁለት ነጠላ ጫማን ያለበስኩት የአንድ ሕፃን ልጅ ፈገግታ እኔ ዘንድ ከነዚህ ውድ ጌጦች የበለጠ ዋጋ አለው። ቃሉን እውነት አደረገው። ይህንን የነበረውን የንግድ ስኬት ወደ መልካም ተግባራት የስኬት ጎዳና ቀየራቸው። የነበሩትን እጅግ ውድ ንብረቶች በመሸጥ አፍሪካ የሚገኙ ችግሮችን መርዳትም ጀመረ። ለዚህም ያግዘው ዘንድ MATW፣ Muslims Around the World፣ ሙስሊሞች በዓለም ዙሪያ የተሰኘ ተቋም መሰረተ። ይህ ተቋም አሁን ሶስተኛ ዓመቱን ይዟል። እጅግ ስኬታማ የሆኑ ተግባራትንም ማከናወን ችሏል። ያለውን ትልቅ ዓላማ አንግቦ እንደ አውሮፓውያኑ አቆጣጠር በ2016 በቶጎ ሙሉ አገልግሎት የሚሰጥ በርካታ ሰዎች በአንድ ላይ የሚኖሩበትን መንደር መስርቷል። በዚህ መንደር ባለቤቶቻቸውን ላጡ እናቶች መኖሪያ የሚሆን ከ200 በላይ መኖሪያ ቤቶች፣ ከ1000 በላይ ሕፃናትን ቁርአንና መደበኛ ትምህርትን ማስተማር የሚችል ትምህርት ቤት፣ ለወጣት ወንዶችና ሴቶች የቴክኒክና ሙያ መማሪያ ኮሌጅ፣ መስጂድና ጤና ጣቢያን ጨምሮ ለመንደሩ የሚሆኑ 5 የህብረት ሱቆችን ገንብቶ ማስረከብ ችሏል። በዚህ ተግባሩ የተቋሙ ዋና ኃላፊ አሊ በናት በአገሪቱ መንግስት፣ ንጉሶችና የጎሳ መሪዎች ታላቅ ምስጋና ተደርጎለታል። መሰል ተቋማት ያሉትን አነስተኛ መንደር በኬቭ ገንብቷል።
በሌላ በኩል ከ4000 በላይ ጀናዛ ማስተናገድ የሚችል የመቃብር ስፍራ በመገንባት መስጂድን ጨምሮ የጀናዛ ማጓጓዣ መኪናን ማስረከብ ችሏል። የውሃ ጉድጓድ ማስቆፈር፣ በበዓላት ወቅት የእርድና የምግብ ድጋፍ ማድረግ፣ ረሃብና ችግር በተከሰተባቸው አካባቢዎች የአስቤዛ ድጋፍ የሚያደርግ ነበር። አሊ በናት ይህን ሁሉ ጥረት ከማድረጉ ጋር በካንሰሩ ምክንያት በተደጋጋሚ አልጋ ላይ ይውል ነበር። የመጨረሻው የህልፈት ሰዓቱ ከመድረሱ በፊት ሕይወቱ እንዳለፈች በማድረግ ከጎኑ ለነበሩና በዱዓ ላገዙት እንደዚሁም ለመላው ሙስሊም ማህበረሰብ ህመሙ ምን ያህል ከፍተኛ ደረጃ ላይ እንደደረሰ በሚያሳይ ሁኔታ መልእክቱን አስተላልፎ ነበር።
As you all know, Alhamdulillah, I've passed away. I just wanted to make a little video clip for all the followers that have supported me from day one and supported this journey with me since day one.
አልሐምዱሊላህ፣ ሁላችሁም እንደምታውቁት አሁን ወደ ቀጣዩ ዓለም ተሸጋግሬያለሁ።
Allah rewards all you guys. Allah continue to support me and
ከመጀመሪያው ቀን ጀምሮ ከጎኔ ለነበራችሁ ሁሉ አላህ እንዲቀበላችሁ እንዲሁም እገዛችሁን እንድትቀጥሉ አጭር መልእክት ለማስተላለፍ እወዳለሁ።
I want to briefly give some advice to brothers and sisters. As you see, this life we had cars, we had the money, we had everything comes in life.
ወንድሞቼና እህቶቼ፣ በሕይወታችሁ ውስጥ ግብ፣ እቅድና የምታሳኩት ፕሮጀክት ይኑራችሁ።
SubhanAllah, a lot of people period of when I was sick, 10 years you guaranteed paradise.
የሆነ ነገር አሳኩ። ስራችሁን የቂያማ ዕለት ትፈልጉታላችሁ። ይችን ዱንያ በመከተል ለተጠመዳችሁ ወንድምና እህቶቼ ደግሞ ብዙ ነገር እየተፈጠረ ባለበት በዚህ ጊዜ ከ5 ዓመት በፊት፣ ከ10 ዓመት በፊት እንዲህ ነበርኩ ከማለት በፊት ወደ አላህ መመለስ ያስፈልጋል።
This life is before we used to say 5 years ago, 10 years ago, what happened? Now it's life is changing. So Allah, we're following our desires more than we're following Islam these days. We're just going to be careful.
የ36 ዓመት ወጣቱ አሊ በናት በ3 ዓመታት ውስጥ በርካታ ተግባራትን አሳክቶ በወርሃ ሜይ በ29ኛው ቀን 2018 ሲድኒ አውስትራሊያ ውስጥ ወደ ቀጣዩ ዓለም ተሸጋግሯል። በሲድኒ ላኬምባ መስጂድ ተሰግዶበትም በርካታ አማኞች በተገኙበት የቀብር ሥነ ሥርዓቱ ተፈጽሟል። በዚህ የዱንያ ቆይታ የሰው ልጅ በመልካምም ሆነ በመጥፎ ይፈተናል። ህመም፣ ችግርም ሆነ አደጋ መጥፎ ጎን ቢኖራቸውም አንዳንዴ በሕይወታችን ውስጥ ያላሰብነውን እንድናሳካ ወይንም በደህንነትና በሰላሙ ጊዜ የተዘናጋንበትን ጉዳይ በማስታወስ ወደ አላህ ለመመለስ ትልቅ ምክንያት ይሆናሉ። ይህ ካልተከሰተ ደግሞ በሌላ መንገድ አላህ እንዲህ በሕይወታቸው ውስጥ የተፈጠረን ፈተና ወደ መልካም ዕድል ቀይረው በሱ መንገድ ላይ ባለፉ ሰዎች ያስተምረናል።
There's a place in your heart, and I know that it is love. And this place could be much brighter than tomorrow. And if you really try, you'll find there's no need to cry. In this place, you'll feel there's no hurt or sorrow. There are ways to get there if you care enough for the living. Make a little space to make a better place. Heal the world, make it a better place for you and for me and the entire human race. There are people dying. If you care enough for the living, make a better place for you and for me. Yeah. If you want to know why, there's a love that cannot lie.
Strong, it only cares for joyful giving. If we try, we shall see. In this bliss we cannot feel fear or dread. We stop existing and start living. Then it feels that always love's enough for us growing. So make a better world, make a better world. Heal the world, make it a better place for you and for me and the entire human race. There are people dying. If you care enough for the living, make a better place for you and for me. And the dream we were conceived in will reveal a joyful face. And the world we once believed in will shine again in grace. Then why do we keep strangling life while this earth crucify its soul? Though it's plain to see this world is heavenly, be God's glow. We could fly so high, let our spirits never die. In my heart, I feel you are all my brothers. Create a world with no fear, together we'll cry happy tears. See the nations turn their swords into plowshares. We could really get there if you cared enough for the living. Make a little space to make a better place. Heal the world, make it a better place for you and for me and the entire human race. There are people dying. If you care enough for the living, make a better place for you and for me. Heal the world, make it a better place for you and for me and the entire human race. There are people dying. If you care enough for the living, make a better place for you and for me. Heal the world, make it a better place for you and for me and the entire human race. There are people dying. If you care enough for the living, make a better place for you and for me. There are people dying. If you care enough for the living, make a better place for you and for me. There are people dying. If you care enough for the living, make a better place for you and for me. Heal the world we live in, save it for our children. Heal the world we live in, save it for our children. Heal the world we live in.
ዒድ ሙባረክ። ፓዌ ፍሬን ሸራ ለመላው ሙስሊም ማህበረሰብ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እያለ መልካም ምኞቱን ይገልጻል። ፓዌ ፍሬን ሸራ አስመጪ ለተለያዩ የከባድ መኪና ተሽከርካሪዎች የሚሆኑ ሳይብ ሸራዎችን፣ roll lining ሳይብ ሸራዎች እንደዚሁም ቦስቲክ brand ማስቲሾችን እያስመጣ ያከፋፍላል። ፓዌ ፍሬን ሸራ በጅምላም ሆነ በችርቻሮ ማከፋፈል ለምትፈልጉ ወደ ቢሮአችን ጎራ ይበሉ፣ አሊያም በስልክ ቁጥር 0118 40 0768 ይደውሉልን። አድራሻችን ቄራ ጎፋ ማዞሪያ ዳሸን ባንክ ፊት ለፊት። ፓዌ ፍሬን ሸራ። ዒድ ሙባረክ።
ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ይርጋ ኃይሌ የገበያ ማዕከል ግዙፍ ሞቅ ደመቅ ያለ ያሻውትን ገብይተው የሚረኩበት፣ አዳዲስ ሞዴል ያላቸው ሞባይሎች፣ የሞባይል accessory ዎች፣ የኤሌክትሮኒክስ ሱቆች፣ የሴትና የወንድ አልባሳት፣ ሂጃቦችና አባያ፣ የባንክና ኢንሹራንስ አገልግሎት፣ ካፌና ሬስቶራንት፣ በቅርቡ ደግሞ በደንብ የተደራጀው ሲኒማ ቤታችን ስራውን በይፋ ይጀምራል።
በመሃል መርካቶ በኩራት የተሰየመ ኢድ ሙባረክ።
ይርጋ ኃይለ የገበያ ማዕከል።
ቡና ኢንተርናሽናል ባንክ ለመላው የእስልምና እምነት ተከታዮች መልካም የኢድ አልፈጥር በዓል እንዲሆንላችሁ ይመኛል። በዚህ አጋጣሚ በዓሉን ምክንያት በማድረግ ከወዳጅ ዘመድ የሚላክላችሁን ገንዘብ በዓለም አቀፍ ገንዘብ አስተላላፊ ድርጅቶች በኩል ፈጣንና አስተማማኝ በሆነ መንገድ በመላ አገሪቱ በሚገኙት ከ170 በላይ በሆኑ ቅርንጫፎቹ እንዲቀበሉ ይጋብዛል። በቡና ባንክ በኩል የውጭ አገር ገንዘብ ሲቀበሉ ከፈጣን መስተንግዶው ባሻገር የእንኳን አደረሳችሁ መልእክት የሚያስተላልፉበት የሞባይል ካርድና እጅግ አጓጊ የሆኑ ሽልማቶችን፣ አሸናፊ የሚሆኑበትን የዕድል ቁጥሮን በሞባይሎ ላይ ይላክልዎታል። በዕድል ቁጥሩ አሸናፊ ከሆኑ በዓለም ዝነኛ የሆነውን የቤላሩስ ትራክተርን ጨምሮ ሞተር ሳይክሎችን፣ የልብስ ማጠቢያዎችን፣ LED ቴሌቪዥኖችንና smart የሞባይል አፓራቶችን በሽልማት ይረከባሉ። ከበርካታ የገንዘብ አስተላላፊ አማራጮች ጋር ከሚሰራው ቡና ኢንተርናሽናል ባንክ አሁኑኑ ደንበኛ ይሁኑ። ለተሟላ ሁሉ አቀፍ የባንክ አገልግሎት ቡና ኢንተርናሽናል ባንክ። መልካም በዓል። ኢድ ሙባረክ። ቡና ኢንተርናሽናል ባንክ የባለራዕዮች ባንክ።
سليم القلب لا أحمل للناس سوى الحب، غزير الدمع في المحراب ليس الغاب في الحرب. أنا درع لأوطاني، أنا حامي حمى الشعب، أنا المسلم، أنا المسلم، أنا المسلم، أنا المسلم. أنا بالعدل والإحسان معمور وعمار، أنا نبع لكل الناس بالخيرات ثوار، رحيم القلب لكن لي على الطاغين جبار. أنا كالماء رقراق، أنا كالسيف بتار، أنا نجم أنا رجم، أنا نور أنا نار. أنا المسلم، أنا المسلم، أنا المسلم، أنا المسلم. أنا المسلم دستوري ومنهاجي كتاب الله، وقائد دربنا الهادي محمدنا رسول الله، وأهلي أمة الإسلام هم أهلي وحزب الله، وداري موطن الإسلام ما دواني داع الله، وزادي بعد توحيدي ونعم الزاد تقوى الله. أنا المسلم، أنا المسلم، أنا المسلم، أنا المسلم. أنا المسلم قلبي خافق دوما بحب الله، فأعمالي وأقوالي وعطرها بذكر الله، فبسم الله أبدأها وأختمها بحمد الله، وهمي في الحياة هداية الدنيا لشرع الله، وعيشي إن عيش لله وموتي في سبيل الله. أنا المسلم، أنا المسلم، أنا المسلم، أنا المسلم. أنا المسلم لا أرجو ولا أخشى سوى ربي، عزيز النفس لا أحمي لغير الله. أنا المسلم لا أرجو ولا أخشى سوى ربي، عزيز النفس لا أحمي لغير الله. أنا المسلم، أنا المسلم، أنا المسلم، أنا المسلم، أنا المسلم، أنا المسلم.
ተመልሰን መጥተናል። የተወደዳችሁ አድማጮቻችን እየተከታተላችሁ ያላችሁት ልዩ የበዓል ዝግጅታችንን ነው። መሐመድን እናመሰግናለን። እንደው በጣም ያሳዝናል። አንዳንድ ሰው አጭር እድሜ ይኖርና በዚች አጭር እድሜ ውስጥ በጣም ለትውልድ የሚተርፍ ትልቅ ታሪክ ይሰራል። አንዳንድ ሰዎች ደግሞ አሉ ረጅም ዓመታት ኖረው የሰሩት ስራ እዚህ ግባ የማይባል ይሆናልና እና አንዳንዴ እድሜህን በረካ ካደረገልህ፣ ከባረከልህ፣ ከተባረከ የተባረከ እድሜ ብዙ ነገር ይሰራበታል። ሀብቱ ኖሮ ምንም ነገር ላትሰራበት ትችላለህ።
በሚገባ
ሀብቱ ኖሮ እውቀቱ ኖሮ ምንም ያልሰሩበት ሰዎች ይታያሉ። ግን በጥቂት ነገር የማይረሳ ስም ጥሎ ያለፉ በርካታ ሰዎች አሉ።
ነቢያዊም አስተምህሮ እኮ ይህንን በጣም የሚደግፍ ነው። የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልካም ሰው ብሎ ማለት ወይም ኸይሩ ናስ ይሉታል። መልካም ሰው ብሎ ማለት መን ጣለ ዑምሩሁ ወሐሱነ ዐመሉሁ ወይም ደግሞ እድሜው ረዝሞ በዛ በረዘመው እድሜ ውስጥ ግን በርካታ መልካም ስራዎችን የሰራ ሰው ነው። ስለዚህ የእድሜ ቁጥሩ ሳይሆን የተሰራው መልካም ስራ ነው እድሜህን ረዘመም አጠረም የሚያስብለው። አንዳንድ ሰው አጭር እድሜ ኖሮ ረጅም ስራ ሰርቶ የሚያልፍ ሰው ይኖራልና ማለት ነው። አሊ በናት ይህንን ነው በምሳሌነት ያቀረበልን።
ያው ካለፈ በኋላም አልተቋረጠም። ያቋቋመው ድርጅት በቅርቡ ሀታ ረመዳን ውስጥ እንኳን በጣም በርካታ ምስኪኖችንና ችግረኞችን ሲያስፈጥር ነበረ። ይህ ሰው ቢያልፍም መልካም ተግባሩ ግን አላለፈም፣ ከመቃብር በላይ ውሏል መልካም ስራው ልንል እንችላለን።
አድማጮቻችን የበዓል ፕሮግራማችንን ነው እየተከታተላችሁ የምትገኙት። ዘና እያላችሁ መረጃን እያገኛችሁ እውቀቶችን እየገበያችሁ እንደሆነም ተስፋ እናደርጋለን። በአድራሻዎቻችን በ0111275454 ላይ የደውላችሁ ሀሳብ አስተያየት ጥቆማዎቻችሁን አድርሱን። እንደዚሁም በ8101 እንደዚሁም አጭር መልእክት ላኩልን። ወደ እናንተ መልሰን የምናቀርብ ነው የሚሆነው። ወደ ቀጣይ ፕሮግራማችን እንሻገራለን።
መረጃ አለች እኔ ጋር። የበዓል ፕሮግራም እንደመሆኑ መጠን አድማጮቻችን ዘና የሚያደርጋቸው መረጃ የሚቀበሉበትን ፕሮግራም ነው እየተከታተሉ የሚገኙት። ምናልባት ከአውስትራሊያ ነበር አይደል የተጓዝነው። ከአውስትራሊያ ወደ ቱኒዚያ እንሂድ። ቱኒዚያ ላይ መክተም ባንችልም actually ወደ ራሽያ ዓለም ዋንጫ እንግዲህ እየተካሄደ ነው የሚገኘው፣ በደማቅ ሁኔታ ተጀምሯል። ግን ከዚህ ከመጀመሩ በፊት ረመዳን ወር ላይ በወሩ ውስጥ የቱኒዚያ ብሔራዊ ቡድን የወዳጅነት ጨዋታ አድርጎ ነበረ ከፖርቹጋልና ከቱርክ ጋር ማለት ነው። እነዚህ ጨዋታዎች ላይ የተከሰቱ አስገራሚ ክስተት ነበረ። የቱኒዚያ በረኛ እንግዲህ ተጫዋቾቹ አብዛኞቹ ጾመኛ ሆነው ነው የሚገቡት እና ጾመኛ ሆነው በሚጫወቱበት ሰዓት የመድከም ስሜት ይኖራልና ጨዋታው ደግሞ እንደ አጋጣሚ ሆኖ መግሪብ ወይም ደግሞ የፍጡር ሰዓት የሚከሰትበት መሀል ላይ ነው የሚሆነው። ለምሳሌ 40 ደቂቃ ላይ ወይ 60 ደቂቃ ላይ ወይ 70 ደቂቃ ላይ አዛን ሊባል ይችላልና ፍጡር መመገብ ይኖርባቸዋል ወይም ሙሉ ቀን የጾሙበትን እንትን በምግብ ማራስ ይጠበቅባቸዋል። እነዚህ ተጫዋቾች ወደ ጨዋታው ገብተው ሙሉ 90 ደቂቃ የመጫወት ስሜት ውስጥ እንደመሆናቸው መጠን ያው እንዴት ነው የምናፈጥረው፣ እንዴት ነው የምንሆነው የሚል ስጋት ይኖራልና ያንን ለመቅረፍ ቀድመው ተወያይተው ነበረ። የውይይታቸው መዳረሻ የሚሆነው በረኛው ላይ ይሆናል። በረኛው አንድ ተግባር መፈጸም አለበት። እንግዲህ ሙሉ ተጫዋቾቹ ያንን ጊዜ እንዲያገኙ ማለት ነው። ገብተው እየተጫወቱ ነበር። የመጀመሪያው ጨዋታ ላይ 57ኛው ደቂቃ ላይ በረኛው ወደቀ።
ተጎዳ።
አዎ ተጎዳ። እንግዲህ ተጎዳ ብለው ደግሞ ያው ሐኪሞቹ ምኖቹ ሸከፍ አድርገው እንትናቸውን ተሯሩጠው ገቡ ማለት ነው። እሱን የማከም ስራ ላይ ግን ዘወር ሲል ካሜራው ተጫዋቾቹ በሙሉ አንድ ቦታ ላይ ተሰብስበዋል፣ እያፈጠሩ ነው።
እያፈጠሩ
እቺን አጋጣሚ እንጠቀም ብለው ነው።
አጋጣሚዋን ተጠቅመው ወደ 6 ደቂቃ አካባቢ ነው እንግዲህ በረኛው ሰዓት የሚወስደው። እንግዲህ በዛች ሰዓት ተመግበው ተምራቸውን በልተው ምናምን ተመለሱ። በዛች ሰዓት ላይ 2-1 እየተመሩ ነበረ። እንግዲህ ከዛ በኋላ ተጫውተው 2 እኩል መውጣት ችለዋል ማለት ነው።
የሚገርም ነው።
በተመሳሳይ ደግሞ የዚህኛው ብቻ ሳይሆን ከቱርክም ጋር በነበራቸው ጨዋታ ተመሳሳይ ተግባር ፈጸመ በረኛው።
Okay፣
አሁንም 47ኛው ደቂቃ አካባቢ ላይ ወደቀ።
የመጀመሪያው ላይ 57ኛው አካባቢ ነበር። እሺ፣
የአፍጥር ሰዓት ወደዚህ መጥቷል።
ሁለተኛው 47 ላይ ወደቀና እንግዲህ ፍጡር ሰዓት ስለደረሰ ወደቀና ፍጥራቸውን በዛች ሰዓት ወሰዱ።
ዘዴኛ ነው
አሁንም ያ ጨዋታ በ2 እኩል በሆነ አቻ ውጤት ነው የተጠናቀቀው።
ምናልባት ይህ ነገር ሆን ተብሎ የተደረገ ይሆን ወይስ በዛ ሰዓት እየጠበቀ የሚጥል ጉዳት አጋጥሞት ይሆናል? ይሄ ነገር መጣራት ያለበት ይመስለናል። ለማንኛውም ይህ የቱኒዚያ በረኛ ወይም ግብ ጠባቂ ለተጫዋቾቹ ጥሩ ሲሳይ ሆኗቸዋል ማለት ነው። ጾማቸውን እንዲገድፉና በዛ ሰዓት ትንሽም ቢሆን እንዲረጋጉ ያደረገ ተግባር ፈጽሟል ብለን መናገር እንችላለን።
የቱኒዚያዊ ግብ ጠባቂ ጉዳይ በጣም የሚገርም ነው። የዓለም ዋንጫም ተጀምሯል። አሁን አፍሪካን ወክለው የሄዱ አምስት ሀገራት አሉ። በጣም ጥሩ ውጤት ያመጣሉ ተብሎ ይጠበቃል። ለሁሉም መልካም እድል እንዲገጥማቸው እንመኛለን። የዚህ ልዩ የበዓል ፕሮግራማችን የክብር ስፖንሰር ፓዌ ፍሬን ሸራ አስመጪ ነው። ፓዌ ፍሬን ሸራ አስመጪ ለተለያዩ ከባድ መኪና ተሽከርካሪዎች የሚሆኑ የሳይብ ሸራዎችን ያስመጣል። እንደዚሁም roll lining ሳይብ ሸራዎችን ያስመጣል። ቦስቲክ brand ማስቲሽ አላቸው። ጎራ ብላችሁ እንግዲህ ያለንን ምርት እዩ ነው እየተባላችሁ ያላችሁት። አድራሻችን ቄራ ጎፋ ማዞሪያ ዳሽን ባንክ ፊት ለፊት ነው የሚገኘው ፓዌ ፍሬን ሸራ አስመጪ። በ0118 40 0768 ልትደውሉልን ትችላላችሁ። በጅምላና በችርቻሮ እያከፋፈለ ይገኛል ፓዌ ፍሬን ሸራ። ፓዌ ፍሬን ሸራን ዒድ ሙባረክ ብሎ ይህንን ፕሮግራም በክብር ስፖንሰር ስላደረገልን እጅግ አድርገን ነው የምናመሰግነው።
አንድ መረጃ አለ። አንዲት የሳኡዲ ዜጋ የሆነች ወጣት ነች። ለትምህርት ወደ ሎስ አንጀለስ ተጉዛ ነበረ። ሎስ አንጀለስ በተጓዘችበት ወቅት ላይ ግን ረመዳን አጋጠማትና ወሩ ላይ ረመዳንን መጾም አለባት። ያለችው ሎስ አንጀለስ ነው። ሎስ አንጀለስ እንደሚታወቀው ደግሞ በተለያዩ ተግባራት ነው እንግዲህ የሚታወቀው።
ከተግባራቱ አንዱ ይሄ አቋማሪ ተቋማት በብዛት የሚገኙበት በጣም ይሄ ጭፈራ ቦታዎች ምናልባትም ከመንፈሳዊነት የራቀ ህይወት የሚመራበት ቦታ ነው።
በጣም በተቃራኒው ደግሞ ወደ ሳኡዲ ከተመለስን ሪያድ ላይ ትንሽ ረጋ ያለ አየር የምተነፍስበት ከቤተሰብ ጋር ከተለያዩ ማህበረሰቧ እሷን ከሚመስል ማህበረሰብ ጋር ነው ረመዳንን ስትጾም ያደገችው። እና ሎስ አንጀለስ በቆየችበት ጊዜ የነበረውን ልዩነት interview ተደርጋ ነበርና ቢቢሲ ላይ ሀሳቧን አካፍላ ነበር። ሪያድ ላይ ያለው ልዩነት ቤተሰብ አለ፣ የፍጡር ሰዓቱ በጣም ይናፍቀኛል ትላለች። ፍጡር ሰዓት ላይ የሚቀርቡት ይሄ لبن፣ የአረቢያ coffee የሚባል አለ፣ አረቦች ቡና አለ ራሱን የቻለ ማለት ነው፣ ጋህዋ የሚባለው እሱ አለ፣ ቴምር አለ።
ጋህዋ።
ቴምሩ በራሱ እዛው fresh ኡን ስለሆነ የምታገኘው ወይም አዲሱን ትኩሱን ስለሆነ የምታገኘው እነዚህ እነዚህ በጣም ይናፍቁኛል ትላለች ሪያድ በምትጾሙበት ጊዜ ማለት ነው። እና ሙሉ ቀን ከቤተሰብ ጋር ከዘመድ አዝማድ ጋር በተለይ ደግሞ የምሽቱ ክፍለ ጊዜ ይቀየራል። እንደሚታወቀው እዛ አካባቢ ሞቃት ስለሆነ የቀኑ ክፍለ ጊዜ ላይ ሰው በጣም ቀዝቅዞ ቤቱ ነው የሚያሳልፈው። ማታ ላይ ግን ወደ ውጭ ይወጣል ሰው፣ ተራው ይሰገዳል። ብቻ ሌሊቱን እንደነቃ ነው የሚያድረውና ይሄ ሁሉ በጣም ይናፍቀኛል ትላለች። እዛ ደግሞ በሎስ አንጀለስ በተማሪነት ቆይታዋ ደግሞ በቃ ሁሉም ግለሰባዊ ህይወት ነው፣ እኔን የሚመስል ሰው በቅርብ አላገኝም፣ ብቻዬን ነው የምጾመውና በጣም ስሜቱን አጣዋለሁ ትላለች። ነገር ግን በተቃራኒ ሁኔታ የጾምን essence የሚባሉት እነዚህ ሊገኝባቸው የሚፈለጉ ተግባራትን ግን ስፈጽም እውላለሁ ትላለች። ለምሳሌ ስራ ላይ ነኝ፣ ትምህርት ላይ ነኝ፣ በጥናት በተለያዩ ሁኔታዎች ጊዜን አሳልፋለሁኝና ይሄ የረሃብ ስሜት አለው አይደለ የሚፈለግበት ድካሙ ምኑ ምኑ እዛ ነው sense የማደርገው ሎስ አንጀለስ ላይ ነው ትላለች። እዛ ግን ሪያድ ላይ ግን በተቃራኒው ይሄንን sense አታደርግም። ሙቀቱ ማድከሙ ምናምን ስላለ እረፍት ላይ ነው በብዛት ሰዓቷን የምታሳልፈው። ሎስ አንጀለስ ላይ ያለው ረመዳን በተግባራዊ በሆኑት እንቅስቃሴዎች ላይ ግን more ወደዋለሁኝ ትላለች።
የስራ።
ሪያድ ላይ ግን የሚናፍቃት ይሄ ቤተሰባዊ ማህበረሰባዊ ያለው እነዚህ ምልክቶቹ ሁሉ ነገሮች፣ ምግቦች፣ በቃ ሎስ አንጀለስ ላይ ቴምር ነው ጓደኛዬ ትላለች።
የሚገርም ነው ማሜ፣ ትንታኔ ግን ስትሰጥ አብራችሁ የነበራችሁ ነው የምትመስለው። ደስ የሚል ጊዜ እንዳሳለፈች ነው እንግዲህ የምንረዳው። የተወዳችሁ አድማጮቻችን በማድመጥ ላይ የምትገኙት ልዩ የበዓል መሰናዷችንን ነው። በነሺዳ ፋታ ወስደን እንመለሳለን። አብሮነት እንግዲህ ዘንድሮ ለረመዳን የወጣ አዲስ ስራ ነው። አራት ሙንሺዶች ተጣምረውበታል። መሐመድ አወል ሳላህ፣ ሙንሺድ መሐመድ አወል ሳላህ፣ ሙንሺድ አሊ አሚን፣ ሙንሺድ ሙዓዝ ሀቢብ እና እንደዚሁም ሙንሺድ ነስሩ ከድር በጋራ ነሽደውታል። በጣም ውብ ነው። ይህንን ነሽዳ አድማጮችን ብንጋበዝ ሳሊ።
መልካም፣ እንግዲህ የነሺዳውን ሀሳብ ለማካፈል ነሺዳው ሀሳቡ በጋራ በመሆን፣ መቼም ረመዳን ሲመጣ በጋራ የሚሰሩ ተግባራት በብዛት ይኖራሉ። ሰላቱ በጋራ ነው፣ አፍጥሩ በጋራ ነው። ረመዳን ሲያልቅ ደግሞ የዒድ ሰላት በጋራ ነው። ብዙ ነገሮች የጋራ የአብሮነት ስሜት አላቸውና ይህንን የአብሮነት ስሜት ለመፍጠር ተብሎ የተዘጋጀ ነው። በሚንበር መልቲሚዲያ ፕሮዳክሽን ተዘጋጅቶ የነበረ አብሮነት በረመዳን የተሰኘ አንድ ፕሮግራም ነበር። በአንድ ቴሌቪዥን ጣቢያ ላይ የተላለፈ የነበረ ፕሮግራም የዛም አጀባ ሆኖ ሲያገለግል ነበር። ይህ ነሺዳ በጣም ምርጥና በርካቶች የወደዱት ነሺዳ ነው። አድማጮች ይህንን ይጋበዙልን ብለናል።
የአንድነታችን ጽኑ መሰረት የሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ የሆንበት የአንድነታችን ጽኑ መሰረት የሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ የሆንበት
ያላህ ውዴታ ያስተሳሰረን የማንለያይ ወንድማማች ነን።
የታመንለት ቃል ኪዳናችን ይለመልማል ባብሮነታችን ጌጥ መድመቂያችን ምንለይበት
ተላብሰን ግርማ ሆነን አብነት
የስኬት ሚስጥር የአኩሪ ድላችን
የብርታት መንገድ አብሮነታችን
አብሮነት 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 የአንድነታችን ጽኑ መሰረት የሚያስተሳስር እንደ ሰንሰለት የሚያዋድደን ልብን አዋዶ የሚያቀራርበን ግርዶሹን ንዶ የአንድነታችን ጽኑ መሰረት የሚያስተሳስረን እንደ ሰንሰለት የአላህ ጸጋ የፍቅር ዓለም ፈክቶ የሚታይ የህብረት ቀለም ምንተዋወስ በቀን በማታ
የማንለያይ ባዘን በደስታ
ወንድማማች ነን ምንተሳሰብ
በአብሮነት ጥላ ምንሰባሰብ
ያላህ ውዴታ ያስተሳሰረን የማንለያይ ወንድማማች ነን።
የታመንለት ቃል ኪዳናችን
ይለመልማል ባብሮነታችን አብሮነት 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 አብሮነት
አብሮነት አብሮነት አብሮነት አብሮነት።
እንኳን ለ1439ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። አባይ ባንክ ለእስልምና እምነት ተከታዮች በሙሉ ታላቁ የኢድ አልፈጥር በዓል የሰላም፣ የጤናና የደስታ እንዲሆንልዎ ይመኛል። በዚህ አጋጣሚ ባንካችን የሸሪያውን ሕግ መሰረት ያደረጉ ከወለድ ነፃ የባንክ አገልግሎቶች ዋዲያ፣ የቁጠባና ተንቀሳቃሽ ሂሳብ፣ ሙዳራባ፣ በጊዜ ገደብ የሚቀመጥ ሂሳብ፣ ካፋላ፣ የዋስትና አገልግሎት፣ በተጨማሪም ንግድዎን ለማቀላጠፍና ስራውን በተሻለ ሁኔታ ለማስኬድ እንዲችሉና በሽርክና ለመስራት የሚያስችሉ ሙራባ፣ ኢስቲስና፣ ሰላም፣ ሙዳራባ፣ ሙሻራካ፣ ኢጃራ የ financing አገልግሎት ለደንበኞቹ በመስጠት ላይ በመሆኑ ከ160 በላይ በሆኑ ቅርንጫፎቻችን ይገልገሉ። ከአባይ ባንክ ጋር ይስሩ። ኢድ ሙባረክ። አባይ ታማኝ አገልጋይ።
እንግዲህ ሰው ከቤቱ የት ይውጣ?
ምን ነው በደህና በጠዋት ምን መጣ?
ኧረ ተወኝ፣ በረሮና አይጥ ሰላም ነሱኝ።
እነሱማ የጤና ጠንቅ፣ እኔን ዘራ ገላገለኝ።
ምን አልከኝ?
ዘራ የበረሮና የአይጥ ማጥፊያ፣ በረሮዎችን ከነእንቁላላቸው ያጠፋል፣ አይጦችን ገድሎ ያደርቃቸዋል፣ ሽታም አይኖራቸው።
ዘራ በሀገራችን ሳይንቲስቶች የሚመረት ለአርሶ አደሩ የሆነ በረከት፣ ለሀገር ጥቅም ሆነ በኤክስፖርት።
ዘራን በጸረ ተባይ ሱቆች፣ ሱፐርማርኬቶች፣ ሸቀጣሸቀጥ ሱቆች፣ መድኃኒት ቤቶች ያገኙታል። ለበለጠ መረጃ በ0937 88 77 66 ይደውሉ። ዘራ የበረሮና የአይጥ ማጥፊያ።
ዘራ የበረሮና የአይጥ ማጥፊያ።
ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ይላል የኒሳን ሞተርስ ዘመናዊ ተሽከርካሪዎችን ከኒያላ ሞተርስ። ፓፓፓፓፓ ግርማ ሞገሱ ይመቻል። ኒሳን ፓትሮል በአዲሷ ሞዴል ኪክስ ፍልስስ ጠንካራ፣ ጎዳናው ላይ ጎላ ብሎ የሚታይ ካሽካይ፣ ለየትኛው መንገድ ምቹ የሌለው ወደር ፓስፋይንደር። ኦ ኒሳን ኤክስትሬል ያምራል። ተወዳጅ ዘመናዊ ጠንካራ አልሜራ፣ አስተማማኝ ጠንካራ የትም አይበገር ዩዲትራ ኩዌስፐር፣ ጥራትን ጨብጠው በምቾት ለማሽከርከር ኒያላ ሞተርስ አክሲዮን ማህበር። ኢድ ሙባረክ።
ቆጥቦ መበደር ኢትዮጵያዊ ባህላችን ነው። ለመሆኑ ምን ያህል ቆጥበዋል? ምን ያህልስ መበደር ይፈልጋሉ? የአዲሲቷ ኢትዮጵያ የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ የህብረት ስራ ማህበር ሰኔ 9 2010 ዓ.ም ከጠዋቱ 2 ሰዓት ከ30 በሀገር ፍቅር ቲያትር ጠቅላላ ጉባኤውን ያካሂዳል። የማህበሩ አባላት በዕለቱ ተገኝታችሁ ራዕያችሁን ለማሳካት የሚያስችላችሁን አጋጣሚ እንድትጠቀሙ ተጋብዛችኋል። የአዲሲቷ ኢትዮጵያ የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ የህብረት ስራ ማህበር የስኬቶ አጋር።
ተመልሰን መጥተናል። የተወደዳችሁ አድማጮቻችን አብሮነትን እንደወደዳችሁ ተስፋ እናደርጋለን። እንደነዚህ አይነት ህብር ያላቸው ዜማዎች መደመጣቸው የተለየ ስሜት ይፈጥራሉ። በነጠላ በግል ከሚሰሩ ስራዎች ይልቅ እንዲህ በጋራ ጉዳዩም የጋራ ጉዳይ ነው፣ ስራውም ደግሞ የጋራ ሲሆን በጣም ውብ ነው የሚሆነው። ግጥሙም መሳጭ ነበር። የዚህ ግጥም ደራሲ አጠገባችን የሚገኘው መሐመድ ፈረጅ ነው። ይህ በእንዲህ እንዳለ እንግዲህ ከነገ ጀምሮ የሚከናወን ኩርማን ጾም የሙሉ አንድ ስድስተኛ አካባቢ ማለት ነው። የወሩን 6 ቀን ነው የሚከናወነው አይደል?
በነገራችን ላይ የወሩ የመጀመሪያ ቀን ነው አይደል? ዛሬ ሸዋል ሲባል ዛሬ
አዎ፣ የሸዋል ጨረቃ የታየችበት ዕለት ነው እኮ ዒድ ሆኖ የሚውለው ራሱ።
ዛሬ አይጾምም እንጂ።
ወሩ ነው ሸዋል የሚባለው። ስለዚህ የሸዋል ጾም የሚባለው የወሩ ጾም ነው።
እሱማ ቀኑም እኮ ሸዋል ነው። ዛሬ ግን ሸዋል 1 ነው። ከነገ ጀምሮ በተከታታይ 6 ቀናት ወይንም ደግሞ በሌላ መንገድ ከዚህ ወር ውስጥ 6 ቀናት ይጾማሉ። የዚህ ጾም ደረጃውና ተያያዥ ነገሮችን የሚያስቃኝ አንድ ፕሮግራም ተዘጋጅቷል። እሱን እንድታደምጡ ነው የምንጋብዘው። ውድ አድማጮች አብራችሁን ቆዩ። በድጋሚ
የረመዳን ወር በሙስሊሞች ዘንድ እጅግ ከሚከበሩና ከሚወደዱ የሂጅራ አቆጣጠር ወራት ግንባር ቀደሙ ነው። ይህ ወር ምዕመኑ በጾምና በጸሎት ወደ ፈጣሪው ይበልጥ የሚቀርብበት፣ ለፍጡራን የሚያዝንበት፣ እርስ በርስ የሚተሳሰብበትና ይቅር የሚባባልበት ወር መሆኑ በአንደበት የሚነገር ብቻ ሳይሆን በተግባርም የሚታይ የጽድቅ ጊዜ ነው። የወሩን ማብቂያ ተከትሎም የሚከበረው በዓል ከወሩ መንፈስ ባልራቀና በደመቀ መልኩ የደስታ ቀን ሆኖ ይውላል። የኢድ አልፈጥር በዓል የሚከበርበት ዕለት በሂጅራ የጊዜ ቀመር መሰረት ሸዋል ተብሎ የሚጠራ ወር የመጀመሪያ ቀን ነው። ለመሆኑ ይህ የሸዋል ወር በሙስሊሞች ዘንድ ምን የተለየ ነገር አለው?
حبيب رمضان رمضان ليتك دوما قريب.
እንደምን አመሻችሁ ውድ የሸገር ቤተሰቦች፣ መልካም የበዓል ውሎ እንደነበራችሁ እምነታችን ነው። ቀሪውም ጊዜ የተባረከ እንዲሆንላችሁ እንመኛለን። ዛሬ ከረመዳን ቀጥሎ ስለሚመጣውና ሸዋል እየተባለ ስለሚጠራው ወርና በውስጡ ስላለው ተግባር ልናነሳ ወደድን። ወሩን አስመልክቶ ከተለያዩ የእምነቱ ተከታዮች ጋር ያደረግናቸው ቆይታዎችም አሉና ትከታተሉን ዘንድ ጋበዝናችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ዒድ ሙባረክ።
The Quran, I feel it inside of me, strengthening my iman. But how I wish you'd be here with me all year around.
ሸዋል በሂጅራ የጊዜ አቆጣጠር መሰረት 10ኛው ወር ሲሆን በተናፋቂነቱ ከሚታወቀው የረመዳን ወር ቀጥሎ የሚመጣ ወር ነው። እንደ እስልምና አስተምህሮ የረመዳን ወር በዋነኝነት በጾም፣ በሰላትና በአምልኮ ተግባር ያልፍ ዘንድ በግዴታነት ተደንግጎ ይገኛል። ምዕመኑም ያለማንገራገር የዚህን ወር የቀኑን ክፍለ ጊዜ ከምግብ፣ ከመጠጥና ከጾታዊ ግንኙነት ታቅቦ በመልካም ተግባራት ላይ ተሰማርቶ ይከርማል። የረመዳን ወር የግዴታ ጾም በመሆኑ ምዕመኑ ያለ ልዩነት ቢጾመውም ሌሎች በፈቃደኝነት የሚጾሙ በርካታ አጽዋማት መኖራቸውን የእምነቱ መጻሕፍት ያስረዳሉ። ከነዚህ በፈቃደኝነት ከሚጾሙ ጊዜያት አንዱና ዋነኛው ደግሞ የሸዋል ወር 6 ቀናት ናቸው። የረመዳንን ወር ጾሞ ከዚያም ከሸዋል 6 ቀን የጨመረ ዓመቱን ሙሉ እንደ ጾመ ይቆጠራል ይላሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እነዚህን የሸዋል ወር 6 ቀናት አስመልክቶ የተለያዩ ሐሳቦች ይስተናገዳሉ።
ሸዋል ያ ረቢ አታሳስተኝ ራሱን የቻለ ወር ነው።
ሸዋል ወር ነው። ከረመዳን በኋላ ቀጥሎ የሚመጣ ወር ነው።
ሸዋል ጾም ማለት የረመዳን አንድ ወር ከጾምን በኋላ አስከትለን የምንጾመው ጾም ሲሆን እኛ ሙስሊሞች ላይ አብዛኛው ጊዜ የምንተገብረው ነገር ነው። አልሐምዱሊላህ እንጾመዋለን።
ከረመዳን ማለትም ከግዴታው ጾም በኋላ በፍቃደኝነት የሚጾም የ5 ቀን ጾም እንደሆነ ነው ማውቀው።
እና ከረመዳን ቀጥሎ ያለ ወር ነው። ረሱል ዓለይሂ ሰላቱ ሰላም እንዳሉት ረመዳንን ጾሞ ሸዋልን ያስከተለ የቀደመና የሚመጣውን ወንጀል ይማርለታል ብለዋል። ስለዚህ እኛም ረመዳንን አስከትለን ስድስቱን ሸዋል ለመጾም ነይተናል ኢንሻአላህ።
ስለዚህ ሸዋል ተጨማሪ ረመዳንን ከጾምን በኋላ የሚጾም ግዴታ ያልሆነ ግን በጣም የተወደደ ጾም ነው ማለት ነው።
ሸዋል ያው ጾም ነው።
ሸዋል ለኔ ያው ቢስሚላህ ረሱል ሰለላሁ ዐለይሂ ወሰለም ስለ ሸዋል በነገሩን መሰረት ያው በዛ መልኩ ነው እኔ የምገነዘበው። ምክንያቱም ረመዳንን ጾሞ ሸዋልን የደገመ አመትን ሙሉ እንደ ጾመ ይቆጠርለታል ስለተባለ።
የእምነቱ ምሁራን የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ዓመት እንደ ጾመ ይቆጠራል የሚለውን ሲያስረዱ የረመዳን ወር 30 ቀናትና የሸዋል ወር 6 ቀናት ስሌታቸው በ10 ሲባዛ 360 ቀናት ይሆናሉ። ይህ ማለት ደግሞ በጨረቃ አቆጣጠር መሰረት የአንድ ዓመት የቀናት ቁጥር ይሆናል። በዚህም መሰረት አንድ ሰው 36 ቀን በመጾሙ 360 ቀን እንደ ጾመ ይቆጠርለታል፣ ምንዳውም በዚያው መጠን ይባዛለታል ይላሉ። የሸዋል ወር 6 ቀናት ጾሟምን አስመልክቶ እንደ አማራጭ የቀረቡ ሐሳቦችም አሉ። ይህም ስድስቱን ቀን አከታትሎ መጾም ተገቢ መሆኑን የሚጠቁመው ሐሳብ ሲሆን፣ ሌላኛው ደግሞ ወሩ ውስጥ እስከሆነ ድረስ የተለያዩ 6 ቀናትን ሳያከታትል መጾም ይችላል የሚለው ነው። ምዕመናኑ ሁለቱንም አማራጮች በመጠቀም የዚህን ወር መልካም ምንዳ ለመካፈል ደፋ ቀና ማለታቸው አልቀረም።
ስድስቱ ቀን ይጾማል። ስድስቱ ቀን ተከታትሎ ከተጾመ አጅሩ ከፍተኛ እንደሆነ ይነገራል። በእስልምና ትልቅ ቦታ አለው። ሰዎች ግን ያው ወሩን ሙሉ ስድስቱ ቀን መርጠው መጾም ይችላሉ።
ሸዋል ደግሞ ስድስቷ ቀን ሱና ነች። ያው እንደ ሱና ሰኞና ሐሙስ እንደሚጾመው ጾም ማለት ነው።
አከታትዬ መጾምን እመርጣለሁ። ረመዳን እንደወጣ immediately ሸዋልን ጾም መቀጠልና መጨረስ Culture ነው እኔ ጋር።
ልክ ረመዳን እንደጨረስክ ማለት ነው ወዲያው ካልጀመርክ ያስቸግርሃል። ግን ልክ ኢድ እንዳለፈ ወዲያው መጾም ከጀመርክ ችግር የለውም፣ መጾም ትችላለህ ስድስቱንም ቀን ማለት ነው።
አሁንም እኔ የምመክረው ሰዎች አከታትለው እንዲጾሙት ነው። ማለት የኔን experience ነው ያው እንግዲህ ምነግርህ እና የ family ዎቼን experience ነው ምነግርህ። Immediately ጀምረኸው የረመዳኑ ስሜት ሳይጠፋ በዛው ስሜት ብትቀጥል የበለጠ የ successfully የመጨረስ chance ኡ ይኖርሃል። ግን በመሀል ክፍተቱን ከፈጠርከው ትንሽ እንትን ይጠይቃል፣ commitment ይጠይቃል። እና ያ commitment ውስጥ ከመግባት አከታትሎ መጾሙ እንትኑ ምንዳውም ከፍተኛ ስለሆነ የተሻለ ስለሆነ ማለት ነው። ስለዚህ በዛ መልኩ መጾሙ የተሻለ ነው ብዬ አስባለሁ።
የሸዋል ወርን ጾም አስመልክቶ የተለያዩ አረዳዶች ይስተናገዳሉ። ከዚህም መካከል ይህ ወር የአዋቂዎችና የእምነቱ አባቶች ብቻ ሊጾሙት የሚገባ ነው የሚል ይገኝበታል። በተጨማሪም እንደ ዕዳ መክፈያ ጊዜ በመቁጠር በረመዳን ወር በተለያየ ምክንያት ሳይጾሙ ላለፋቸው ሰዎች ቀዷ መክፈያ ጊዜ ነው የሚሉም አሉ። በዚህም ሳይገደብ ለምን እንደሚጾሙ ባያውቁም ሁሉም ሰው ስለሚጾመው ብቻ የሚጾሙም አይጠፉም።
ያው ብዙ ጊዜ እኔ ማስበው እንደ ራሴ ማስበው ቀዳ ሲኖርብኝ ማካካሻ ብዬ ነው እኔ ማስበው ማለት ነው።
የሴቶች ጾም ተብሎ ነው የሚቆጠረው አብዛኛው በኢትዮጵያኖች ባህል።
ትልልቅ የሙስሊም ሰዎች አባቶችና እናቶች በእድሜ የከበዱ ነው ሲባል የምሰማው እና ግን በጾም መሀል የሚያቋርጡ ሰዎች አሉ በተለያየ ምክንያት እና እሱን ለማካካስ በሸዋል ጾም ላይ ይጾማሉ ሲባል ነው እኔ የማውቀው።
ያው እኔ ቀዳ ሲኖርብኝ ምናምን እንጂ ስራዬ ብዬ አልጾሜ አላውቅም።
ሽማግሌ ምናምን ምናምን አይልም። ማጠናከራ ነች፣ ማጠናከራ ነች።
እዚህ ጋር ግን አንድ ለሴቶች መጥቀስ የምፈልገው ነገር አለ። ብዙ ጊዜ ሴቶች ረመዳንን ስንጾም ያው በ reason በ menstruation ማለት ነው፣ በዛ ምክንያት የማንጾምባቸውን ቀናት እነሱን ቀናት ሳንሞላ ሸዋልን እንጾማለን። ይሄ ፍጹም ስህተት ነው። መጀመሪያ ረመዳንን ስንጾም ያጓደልናቸው ቀናቶች በሸዋሎቹ ቀናቶች ላይ እንሞላና ከዛ አስከትለን የሸዋልን ስድስቱን ቀን ነይተን መጾም አለብን ማለት ነው እንጂ እዳችን ኖሮ ሱና መጾም መጀመሪያ ፈርዶ ነው የሚቀድመው።
ሌላውና ከሸዋል ወር ጾም ጋር ተያይዞ የሚነሳው ከሌሎች ጾሞች የበለጠ ከባድ እንደሆነ የሚሞግቱም አይጠፉም። ለመክበዱ እንደ ምክንያት ከሚነሱ ነጥቦች መካከል እንደ ረመዳን በጋራ ባለመጾሙ የተነሳ ከፊሉ እየበላ ከፊሉ መጾሙ በጿሚዎቹ ላይ የምግብ ፍላጎት መቀስቀስን ይፈጥራል፣ ይህም እንዲከብድ ያደርገዋል የሚል ነው። ሌላኛው ለክብደቱ የሚነሳው ምክንያት በበዓል ማግስት በመሆኑና ቤት ውስጥ ለበዓል የተዘጋጀው ምግብና መጠጥ ጣዕሙ ከጉሮሮ ስለማይጠፋ ይህን እያሰቡ መጾሙ ይከብዳል ይላሉ።
አረ ክብደቱማ ይሄ ነው አይባልም። በጣም ነው ወላሂ። ብቻ ያው ሸይጣንም ከመፈታቱ ጋር ተያይዞ ያው ሁሉ አይጾምም፣ አንዱ ይበላል፣ ያን ስታይ ትወሰወሳለህ። ስራም ያው በሙሉ አቅም ሸዋል ላይ ወደ ስራ ትገባለህ። ብዙ ሰዎች ረመዳን ላይ እረፍት የሚያደርጉ ሰዎች አሉ። ከዛ አንጻር ሸዋል ላይ ደግሞ ወደ ስራ ይመለሳሉ። ከስራውም አንጻር ያው ከጾሟም እንትን የሆነ ከጥቅሙ አንጻር በቃ በጣም ትከብዳለችና ያው
አላ ረመዳን ላይ ሲሆን ተሰብስበ ሁሉም ተሰብስቦ ስለሆነ የሚጾመው እንትን አትልም፣ አይከብድህም ነገር ለምን ሁሉንም ስለምታይ ጾመኛም ስለሆነ እንትን ነፍስያ የምትወሰወስበት ምንም ነገር ስለማይኖር፣ ያው ሸዋል ላይ ደግሞ በተናጠል ነው ብዙ ሰው የሚጾመው። አብዛኛው ሰው ካየው አይጾምም እኔን ጨምሮ። እና ያው አለ አይደል እንትኑን የሚከብድ ነገር አለው። ግን ያው ከለመድኩ ያን ያህል የሚከብድ ነገር ሆኖ አይደለም። እኛ አእምሯችን ይከብዳል ብሎ ስለሚያስብ።
ይከብዳል ብዬ አላስብም። ምናልባት የአቀባያችን ችግር እንጂ የሚከብድ ነገር አለው ብዬ አላስብም። ያው ንያ ነው ዋናው ነገር፣ አጅሩን አስበን ስለምንጾም።
ይከብዳል። አዎ አንድ ሁለት ቀን ጾሜ አይቼዋለሁ። ይከብዳል። ቤት ውስጥ የሚበላ ሰው ሊኖር ይችላል ምናምን፣ ወይ ጓደኞች ይበላሉ ምናምን። ግዴታም ካለመሆኑም አንጻር መብላት እንደምትችል ስለምታስብ የዛ ያ ነገር load ኡን ያበዛዋል። ግዴታ ከሆነ ሁሉም ስለሚጾም እንደ ደቦም ዝም ብለህ ትጾማለህ።
አይ አይከብድም። ያው ሰዎች ምንድነው ሱናን ስለሆነ መብላት ይቻላል የሚለውንም አብረው ስለሚያስቡት ይመስለኛል የሚከብደው እንጂ አሁን ረመዳንን already ሆዳችንን አንበላም ብለን ስለምንነግረው ቀላል መስሎ ይታየናል። ሸዋል ላይ ደግሞ ከባድ የሚመስለን ለዛ ነው፣ ግን አይደለም። ሸዋል ቀላል ነው። እንደውም ረመዳን ላይ ተለማምደን ስለመጣን ሸዋልን ለመጾም በጣም ቀላል ነው።
ትከብዳለች። ትንሽ የመክበድ ባህሪ አላት። ስድስት ብትሆንም ወር ነው የምትሆንብን እና
አረ አይከብድም እንጂ በጣም ቀላል ደስ የሚል ጾም ነው።
እንግዲህ ሰው የተለያየ የራሱ የሆነ አመለካከት ይኖረዋል።
የሚከብደው ሰው ሊኖር ይችላል። በጣም ደስተኛ ሆኖ የሚጾመውም ሰው ይኖራል።
ሽማግሌ ምናምን ምናምን አይልም። ማጠናከራ ነች፣ ማጠናከራ ነች።
እንደ እምነቱ አስተምህሮ የሸዋል ወር ጾም በረመዳን የግዴታ ወር ጊዜ ለነበረ የአምልኮ ጉድለትና ክፍተት እንደ ማሟያ ይቆጠራል። ከዚህም በተጨማሪ አንድ መኪና በአንድ ጊዜ ፍሬን ይዞ ቀጥ እንደማይለው ሁሉ አንድ ወር ሙሉ ሲጾም የከረመ ሰውነት በአንድ ጊዜ ከልምዱ መቋረጡ ተገቢ አይደለምና በሸዋል ወር 6 ቀን ሰውነትንም መንፈስንም ማለማመድ ያስፈልጋል የሚል አመክንዮ ይቀርባል። ይህ ጾም ሱና ወይም በፈቃደኝነት የሚጾም ይሁን እንጂ በአንዳንድ አካባቢዎች ግዴታ በሚመስል መልኩ እንደ ባህልም ተይዞ ሲጾም ይስተዋላል።
ስድስቷ ቀን ዘመድ ከዘመድ የምታገናኝ ነች።
ከዚህ ጋር ተያይዞ ምናልባት ሸዋል ላይ ኢትዮጵያ ውስጥ ያለው ደስ የሚል culture አለ። ከዚህ ጋር ተያይዞ ማለት ነው። ብዙ ጊዜ ስድስቱን ቀን አከታትሎ ይጾማል ኢትዮጵያ ውስጥ ያለው ማህበረሰብ። ከዛ በኋላ ስድስቱን ቀን ከጾመ በኋላ ደግሞ እንደ culture እንደ ባህል ትንሿ ኢድ ተብሎ ያችን ቀን ሰዎች ዘመድ ይጠያየቃል። ቤተሰብ አብሮ ሆኖ celebrate ያደርጋል። እቺ ቀን ጥሩ አጋጣሚ ነች። ብዙ ጊዜ ሰዎች የሚጠያየቁበት፣ ዘመዶች የሚገናኙበት፣ የተለየ ስሜት የሚፈጠርበት ጥሩ አጋጣሚ ነው ብዬ አስባለሁና ይህ culture ኢትዮጵያ ላይ በተለይ ይታያል።
ውድ አድማጮች፣ የሸዋልን ወር አስመልክቶ ያቀረብንላችሁ ፕሮግራም ይህን ይመስላል። በዓሉ የሰላምና የደስታ ይሆንላችሁ ዘንድ እየተመኘን እንሰናበታለን። መልካም የበዓል ምሽት። ዒድ ሙባረክ።
یا که بریم به مزار ملا محمد جان، سیل گل لاله زار واه وا دل بر جان، سیل گل لاله زار واه وا دل بر جان. سخی شیر خدا دردم دوا کن، مناجات مرا پیش خدا کن، مناجات مرا پیش خدا کن. بیا که بریم به مزار ملا محمد جان، سیل گل لاله زار واه وا دل بر جان. گریه کنیم زار زار های های دل بر جان، گریه کنیم زار زار های های دل بر. حسبی ربی جل الله الله الله، ما فی قلبی غیر الله الله الله، نور محمد صلی الله الله والله، لا اله الا الله الله الله. वो तन्हा कौन है अल्लाह अल्लाह, बादशाह वो कौन है अल्लाह अल्लाह, मेहरी बाबो कौन है अल्लाह अल्लाह, क्या ऊंची शान है अल्लाह अल्लाह, उसकी सब निशान है अल्लाह अल्लाह, सब दिलों की जान है अल्लाह अल्लाह। ओ हस्बी रब्बी जल्लल्लाह अल्लाह अल्लाह, मा फी क़ल्बी गैरुल्लाह अल्लाह अल्लाह, नूर मुहम्मद सल्लल्लाह अल्लाह अल्लाह, ला इलाहा इल्लल्लाह अल्लाह अल्लाह। Af eder günahı Allahu Allah, alemin padişahı Allahu Allah, yüreklerin penahı Allahu Allah. İşit Allah derdimi bu ahlarımı, rahmeyle bağışla günahlarımı. Hayreyle hem akşam hem sabahlarım. Hasbi Rabbi نور محمد الله الله لا إله إلا الله الله. يا رب العالمين الله الله، صل على طه الأمين الله الله، في كل وقت وحين الله املأ قلبي باليقين الله الله، ثبتني على هذا الدين الله الله، واغفر لي والمؤمنين الله الله. حسبي ربي جل الله الله الله، ما في قلبي غير الله الله الله، نور محمد الله الله، لا إله إلا الله الله الله.
ዒድ ሙባረክ። ፓዌ ፍሬን ሸራ ለመላው ሙስሊም ማህበረሰብ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እያለ መልካም ምኞቱን ይገልጻል። ፓዌ ፍሬን ሸራ አስመጪ ለተለያዩ የከባድ መኪና ተሽከርካሪዎች የሚሆኑ ሳይብ ሸራዎችን፣ roll lining ሳይብ ሸራዎች እንደዚሁም ቦስቲክ brand ማስቲሾችን እያስመጣ ያከፋፍላል። ፓዌ ፍሬን ሸራ በጅምላም ሆነ በችርቻሮ ማከፋፈል ለምትፈልጉ ወደ ቢሮአችን ጎራ ይበሉ፣ አሊያም በስልክ ቁጥር 0118 40 0768 ይደውሉልን። አድራሻችን ቄራ ጎፋ ማዞሪያ ዳሸን ባንክ ፊት ለፊት። ፓዌ ፍሬን ሸራ። ዒድ ሙባረክ።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እያለ መልካም ምኞቱን ይገልጻል። ድርጅታችን እያደገ የመጣውን የሀገራችን የገቢና ወጪ ንግድ በባህርና በየብስ በማጓጓዝና የተሟላ የሎጂስቲክስ አገልግሎት በመስጠት ለኢኮኖሚ እድገቱ የበኩሉን ድርሻ እየተወጣ ይገኛል። በተለይም በሀገራችን እየተካሄዱ ለሚገኙ ትላልቅ የባቡር መስመር፣ የህዳሴ ግድብና ሌሎች ሜጋ ፕሮጀክቶች የሚያስፈልጉ የግንባታ ግብዓቶችንና የተለያዩ የፍጆታ ዕቃዎችን በማጓጓዝ ለሀገራችን የህዳሴ ጉዞ ትልቅ ሚና በመጫወት ላይ ነው። ከዚህ በፊት ከሚሰጣቸው አገልግሎቶች በተጨማሪ በቃሊቲ ወደብና ተርሚናል የካበተ ልምድ ባላቸው ባለሙያዎች በመታገዝ የውጭ ንግድ ምርቶችን በሀገር ውስጥ የማሸግና ወደ ውጭ የመላክ አገልግሎት export stuffing መስጠት መጀመሩን ሲገልጽ በታላቅ ደስታ ነው። በድጋሚ መልካም የኢድ አልፈጥር በዓል። ለጥረቶ እሴት እንጨምራለን። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት።
ውይ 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 ውይ!
እንዴ ምነው ምን ሆንክ?
ጥርሴ፣ ኧረ ጥርሴ ልሞት ነው።
ጥርስ? እሱ እስከሆነ እኔም አልቻልኩም። ይኸው ጨው አድርጌ ህመሜን ላስታግስ እየሞከርኩ ነው።
ከዚህ ሁሉ ስቃይ በፒንሳ ነቅዬ በገላግለውስ?
ለጥርሶ ህመም ፒንሳም አይጠቅምም፣ ጨውም አያድርጉበት። መፍትሄው በእጃችን ነው ይላል ዶክተር ያረጋል ልዩ የጥርስ ሕክምና ክሊኒክ። የድድና የአፍ ውስጥ ሕክምና፣ ተወላግዶ የበቀሉ ጥርሶችን ማስተካከል፣ የጥርስ ሙሌት፣ የጥርስ ስር ሕክምናና የራጅ አገልግሎት እንሰጣለን። በተለይ በበሽታም ሆነ በአደጋ ምክንያት ጥርሳችሁ ለወለቀባችሁ በጥራትና በተመጣጣኝ ዋጋ አገልግሎት እንሰጣለን። አድራሻ መገናኛ ገነት ኮመርሻል ሴንተር ምድር ቤት እንገኛለን። ስልክ ቁጥር 0911 136435፣ 0922 951537። ዶክተር ያረጋል የጥርስ ሕክምና ክሊኒክ።
የዓለም ዋንጫ ስንት ቀን ቀረው? ምን ይላል? ትላንት ነግሬ፣ ዛሬ እኮ ሌላ ቀን ነው።
ቀን አቆጣጠርም ጠፋብህ እንዴ?
ታዲያ ፍሪጅ ያስገባውን ኮካ ቀድሞ ሲያልቅብኝ ምን ልበል?
4 ዓመት ሙሉ የጓጓንለት የዓለም ዋንጫ ደረሰ። የሞቀ ጨዋታ በቀዝቃዛ ኮካ ሲያጣጥሙ ልዩ ነው።
ስሜቱን እናጣጥም።
ክቡራትና ክቡራን አድማጮቻችን እየተከታተላችሁ ያላችሁት ልዩ የበዓል መሰናዷችንን ነው። በዚህ ምሽት እንግዲህ በየአካባቢው ሆናችሁ እየተከታተላችሁን ስለሆነ በድጋሚ እናመሰግናለን። በዓሉ በመልካም ሁኔታ ነው ያለፈው። እንግዲህ የቀኑ ክፍለ ጊዜ አስደሳች እንደነበር ተስፋ እናደርጋለን በየአካባቢያችሁ። አሁንም ደግሞ አስደሳች የሌሊቱን ክፍለ ጊዜ እንደዚሁ በአስደሳች ሁኔታ ታሳልፋላችሁ ብለን እናስባለን። በነገራችን ላይ የረመዳን ወር እንግዲህ ሰዎች መንፈሳዊ ሕይወታቸውን ከፍ የሚያደርጉበት፣ ከአምላካቸው ጋር ያላቸውን ቁርኝት ይበልጥ የሚያጠናክሩበት ነው። በዚህ አጋጣሚ ደግሞ አንድ መረጃ ለመቃኘት ሞክሬ ነበረ። ዱባይ የሚገኘው እስር ቤት በዚህ የረመዳን ወር ውስጥ እስረኞቹ በጣም መልካም ባህሪን ያሳያሉ ወይም ደግሞ የተሻለ ስብዕናን ያሳያሉና ይሄ ረመዳን ለእስረኞች የመፈቻ ወይም ደግሞ የምህረት የማግኛ መንገድ ሆኖላቸዋል በእስር ቤት የሚገኙ ይላል።
ምህረት የሚያደርግ
እዛ documentary ላይ የሚያስቀምጣቸው ጀርመን ታሳሪዎች፣ ከሃንጋሪ የታሰረም ሌላ እስረኛ እንደዚሁ እዛው ዱባይ እንግዲህ ፖሊሲዎቿ ትንሽ ጠበቅ ያለ ነውና ይሄ ከቼክ ጋር ከፓስፖርት ጋር በተቆራኘ የእስር ጊዜ የሚያሳልፉ አሉ። 10 ዓመት 15 ዓመት ተፈርዶባቸው ማለት ነውና ይሄ ረመዳን ወር በመጣ ጊዜ ባህሪያቸው ይስተካከላል። ውጭ ላይ ያላቸው ይሄ የመዋሸት ሊሆን ይችላል፣ የመጣላት ሊሆን ይችላል፣ የተለያየ አስቸጋሪ ባህሪ ይኖራቸዋልና ረመዳን ሲመጣ ይሄ ባህሪያቸው ይስተካከላል። ወሩም ሙሉ ጾም ውስጥ ናቸው፣ ከአምላካቸው ጋር ነው የሚቆራኙትና even የእስር ቤቱ አስተዳደር እንደሚያወራው ከሆነ documentary ው ላይ እስር ቤቱ በተለየ ጸጥታ ወይም ደግሞ ከወትሮ የተለየ ሰላም ይሰፍንበታል ይላል። በሌላ ጊዜ ግጭቶች፣ ጸቦች ይከሰታሉና እነዚህ ነገሮች ሲቀረፉ እንግዲህ አስተዳደሩ የሚወስደው የተለያዩ እንትኖች አሉና በዛ መሰረት ጸባያቸው የታረመ ለ2 ዓመት ለ3 ዓመት የተለየ ጸባይ ያሳዩ ሰዎችን ምህረት ያደርጉላቸውና ከስር ይወጣሉና እዛ documentary ላይ የሚያስቀምጣቸው የሚያናግሯቸው ሰዎች እንግዲህ ሊፈቱ የተቃረቡ ነበሩና በጣም ደስተኛ እንደሆኑ ይሄ ረመዳን ወር እንደቀየራቸው ጾሙ ልዩ አስተዋጽኦ እንዳበረከተላቸው እንግዲህ መረጃውን ተመልክቻለሁ ማለት ነው።
የሚገርም ነው። ብዙ ሙስሊም ሀገራት ላይ እንዲህ አይነት ነገሮች የተለመዱ ናቸው። ወደኛ ሀገር ስትመጣ አዲስ ዓመትን አስታኮ ወይም ሌሎች አንድ ብሔራዊ በዓላትን ተከትሎ ምህረት ወይም ይቅርታ ሊደረግ ይችላል ለታራሚዎች። ሙስሊም ሀገራት ላይ ረመዳን ሲመጣ ብዙ ጊዜ እስረኞች ይፈታሉ። ስለዚህ የተለመደ ነገር ነው። ዱባይ ውስጥም የነበረው አጋጣሚ በጣም ደስ የሚያሰኝ ነው። ሰዓታችን እየተጠናቀቀ ነው ሁሴን።
ይህንን ሀሳብ ከመቋጨታችን በፊት ግን ምናልባት ይህ ተግባር ረመዳን ላይ መሆኑ አንድ ገጠመኝም ስላለ ነው። ወይም ገጠመኝ ስላችሁ አላህ Subhanahu Wa Ta'ala እንግዲህ ከሚያደርጋቸው ነገሮች መካከል አንዱ ረመዳን መጨረሻው አካባቢ ባሮቹን ሲያምፁ ወንጀል ሲፈጽሙ የነበሩ ባሮቹን ከእሳት ነፃ ናችሁ የሚልበት ወቅት እንደሆነ የእስልምና ምሁራን ይናገራሉና ይህንን ተምሳሌትነት በመጠቀም ነው ብዙዎቹ ከእስርም ነፃ እናደርጋለን ብለው የሚያነሱትና በተለይ አረብ ሀገራት፣ ሙስሊም ሀገራት ይህንን ነገር ፈለግ ተከትለው ነው ባሮች ከእሳት ከገሃነም እሳት ነፃ የሚወጡበት ወቅት ነው ይህ የረመዳን ወቅትና እኛም ደግሞ እስር ቤት ያሉ እስረኞችን ታራሚዎችን ነፃ የምንልበት ወቅት ይሁን የሚል ተምሳሌታዊ ተግባርን ነው የሚፈጽሙት ማለት ነው።
አድማጮቻችን ረመዳንን በተመለከተ በደንብ አድርገን ያስቃኘናችሁ ይመስለኛል። በተለያዩ ዝግጅቶችና በተለያዩ ፕሮግራሞች በመረጃዎችንም በመስጠት በቀኑም ፕሮግራም ሆነ በምሽቱ ፕሮግራም እንደተዝናናችሁ እንደተደሰታችሁ ተስፋ እናደርጋለን። ዝግጅታችን በዚሁ ይጠናቀቃል። ፕሮግራማችንን ስትከታተሉና ስትሳተፉ መልእክታችሁን ስታደርሱ የነበራችሁ በሙሉ የአየር ሰዓት እጥረት ኖሮን ሳናቀርብ የቀረን በሙሉ በጣም ይቅርታ እንጠይቃለን። ሁላችሁንም እናመሰግናለን።
የዚህ ልዩ የበዓል ፕሮግራማችን የክብር ስፖንሰር ፓዌ ፍሬን ሸራ አስመጪ ነው። ፓዌ ፍሬን ሸራ አስመጪ ለተለያዩ ከባድ መኪና ተሽከርካሪዎች የሚሆኑ የሳይብ ሸራዎችን ያስመጣል። እንደዚሁም roll lining ሳይብ ሸራዎችን ያስመጣል። ቦስቲክ brand ማስቲሽ አላቸው። ጎራ ብላችሁ እንግዲህ ያለንን ምርት እዩ ነው እየተባላችሁ ያላችሁት። አድራሻችን ቄራ ጎፋ ማዞሪያ ዳሽን ባንክ ፊት ለፊት ነው የሚገኘው ፓዌ ፍሬን ሸራ አስመጪ። በ0118 40 0768 ልትደውሉልን ትችላላችሁ። በጅምላና በችርቻሮ እያከፋፈለ ይገኛል ፓዌ ፍሬን ሸራ። ፓዌ ፍሬን ሸራን ዒድ ሙባረክ ብሎ ይህንን ፕሮግራም በክብር ስፖንሰር ስላደረገልን እጅግ አድርገን ነው የምናመሰግነው።
ክቡራትና ክቡራን አድማጮቻችን ፕሮግራማችንን በዚሁ ልንቋጭ ግድ ይለናል፣ ሰዓት ስለገደብን ማለት ነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። አብረናችሁ የቆየነው አዩብ አደም፣ መሐመድ ፈረጅ፣ ሁሴን ኸድርና መሐመድ ሰይድ አቡ ሐኒፋ በጋራ በመሆን ነበር። ፕሮግራሙን እንደዚህ አሰናድቶ ቀንብቦ ያቀረበልንን ረዳላ መሐመድን ከልብ አድርገን እናመሰግናለን። ከመላው የሸገር ስቱዲዮ ባለሙያዎች ጋር በመሆን ስንብታችን በጋራ ነው የሚሆነው። ከቀሪ የሸገር ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ እንመኛለን። መልካም ምሽት፣ መልካም በዓል።
صلى الله على محمد بشير ونذير. صلى الله على محمد بشير ونذير. صلى الله على محمد بشير ونذير. ስንቱ በሁቡ ጀነትን ገቡ እሱ ነው ባቡ ለጀነት ሀገር ሙሐመድ በሺር ወነዚር። صلى الله على محمد بشير ونذير. የጠይባው ሸሪፍ ጣሂር ነው ነዚፍ እንደሆነ አሪፍ ስሙን ልዘክር ሙሐመድ በሺር ወነዚር። صلى الله على محمد بشير ونذير. ሲዲቅ ባንቱ ነው ስዲቅ የሆነው ገብቶ ቢዋኘው የሆቦን ባህር ሙሐመድ በሺር ወነዚር። صلى الله على محمد بشير ونذير. ዑመር ባንቱ ነው ፋሩቅ የሆነው የሚያሸብረው ስሙ በኽብር ሙሐመድ በሺር ወነዚር። صلى الله على محمد بشير ونذير. ዑስማን ባንቱ ነው የተወደደው የተዘወጀው ከነቢዩ ዘር ሙሐመድ በሺር ወነዚር። صلى الله على محمد بشير ونذير. ዓሊ ባንቱ ነው ጀግና የሆነው ያሽቀነጠረው ያሁላ ኩፋር ሙሐመድ በሺር ወነዚር። صلى الله على محمد بشير ونذير. የኔ ሙዘሚል ወዳጁን አይጥል በሆቦ ግመል ጠይባ ልሻገር ሙሐመድ በሺር ወነዚር። صلى الله على محمد بشير ونذير. አበልቃሲም የኑር ቅመም ያላንቱ አይጥምም የጀነት ሀገር ሙሐመድ በሺር ወነዚር። صلى الله على محمد بشير ونذير. የኔ ወዳጅ አይርሱኝ እንጂ ናበሉኝ እንጂ መዲና ሀገር ሙሐመድ በሺር ወነዚር። صلى الله على محمد بشير ونذير. ያላንቱ ፍቅር ማን አለው ሀገር እንኳን በምድር በሰማይ ቢበር ሙሐመድ በሺር ወነዚር። صلى الله على محمد بشير ونذير. የአይኔ አበባ ናበሉኝ ጠይባ መዲና ልግባ እዚያው ልቀበር ሙሐመድ በሺር ወነዚር። صلى الله على محمد بشير ونذير. በጾም በሰላት ጌታን በመፍራት ዜኔ ወሰዱት የሁሉ ነበር ሙሐመድ በሺር ወነዚር። صلى الله على محمد بشير ونذير. የበድሩ ዕለት ሆነው ጥቂት አረዳወት በእርሱ ወታደር ሙሐመድ በሺር ወነዚር። صلى الله على محمد بشير ونذير. ከሁሉም በፊት ስለመረጡት አነጋገሩት በአርሹ ሰፈር ሙሐመድ በሺር ወነዚር። صلى الله على محمد بشير ونذير. ባንቱ ልቅና የለም ያልቀና ናሎትና ነገረው ምስጢር ሙሐመድ በሺር ወነዚር። صلى الله على محمد بشير ونذير. ለውመቱ ብሎ ሀገሩን ጥሎ ሄደ ኮብልሎ መዲና ሊኖር ሙሐመድ በሺር ወነዚር። صلى الله على محمد بشير ونذير. ያንቱን ውለታ ይክፈል ጌታ የኔ ደስታ በሁለቱ ሀገር ሙሐመድ በሺር ወነዚር። صلى الله على محمد بشير ونذير. ስንቱ ጠማማ ምክሩን ቢሰማ ኮቴው ተሰማ በጀነት ሀገር ሙሐመድ በሺር ወነዚር። صلى الله على محمد بشير ونذير. ስንቱ ጠላት ቢከተሉት ባንቱ ሐለት አገኘ ክብር ሙሐመድ በሺር ወነዚር። صلى الله على محمد بشير ونذير. ስንቱን ክፉ ሰው ሮሆን ቢዳብሰው ቀልጦ የሞተው በነቢ ፍቅር ሙሐመድ በሺር ወነዚር። صلى الله على محمد بشير ونذير. የኔ ፍቅረኛ የኔ ኸይረኛ ሌቱን አይተኛ በጌታው ፍቅር ሙሐመድ በሺር ወነዚር። صلى الله على محمد بشير ونذير. የኔ አሕመድ እንዋደድ በሩህ ጀሰድ አንቱን ልዘክር ሙሐመድ በሺር ወነዚር። صلى الله على محمد بشير ونذير. አርሽ ሲወጡ ጫማ ላወጡ አለው ባሲጡና የኔ ፍቅር ሙሐመድ በሺር ወነዚር። صلى الله على محمد بشير ሲወጡ ጫማ ላወጡ አለው ባሲጡና የኔ ፍቅር ሙሐመድ በሺር ወነዚር ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር። የለም እንዳንቱ አዛኝ ለኡመቱ ሲራብ አንጀቱ በኡመቱ ፍቅር ሙሐመድ በሺር ወነዚር ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር። ለአንቢያ ሙርሰል አንቱ ኖት ኩመል ብሎሃል ጀሊል ጣሃ ሙደስር ሙሐመድ በሺር ወነዚር ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር። የኔ ፍቅረኛ ደጉ ኸይረኛ ሌትም አይተኛ በጌታው ፍቅር ሙሐመድ በሺር ወነዚር ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር። አርሽን ሲወጡ ጫማ ላወጡ አለው ባሲጡና የኔ ፍቅር ሙሐመድ በሺር ወነዚር ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር። በየት መንገድ ጠይባ ልሄድ ባክህ ሰመድን እዚሁ እንዳልቀር ሙሐመድ በሺር ወነዚር ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር። የኔ ሙስጠፋ ሊሆት በይፋ ምንም ባጠፋ ሌለ ወነሃር ሙሐመድ በሺር ወነዚር ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር። የኔ ያሲን ሊዮት አሁን በሩህ አይን ካሉበት ልኑር ሙሐመድ በሺር ወነዚር ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር። ያንቱን ውለታ ይክፈል ጌታ የኔ ደስታ በሁለቱ አገር ሙሐመድ በሺር ወነዚር ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር። ሑቡ ያከብራል ጀነት ያስገባል ወንድም አትገፍል ሐቢቢን ዘክር ሙሐመድ በሺር ወነዚር ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር። አመል የለኝ አመል ሆኖኝ እንዳይረሱኝ ፊ የውሚል ማሕሸር ሙሐመድ በሺር ወነዚር ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር። አበልቃሲም የኑር ቅመም ያላንቱ አይጥምም የጀነት ሀገር ሙሐመድ በሺር ወነዚር ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር። የኔ አህመድ እንዋደድ በሩህ ጀሰድ አንቱን ልዘክር ሙሐመድ በሺር ወነዚር ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር። ሰላት ሰላም በጠይባው ሹም ይውረድ በነቢ በጀነቱ ኑር ሙሐመድ በሺር ወነዚር ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር። በሰሓቦች ላይ በዲኑ ፀሐይ ይውረድ ላይ በላይ የጌታ ፍቅር ሙሐመድ በሺር ወነዚር ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር።
يا عيد الفرح والسعادة، عيد الفطر من بعد شهر الصيام.
ይህ MA Communication and Events ከእናንተ ሬዲዮ ከሸገር 102.1 ጋር በመተባበር የሚያቀርብላችሁ ልዩ የዒደል ፍጥር ዝግጅታችን ነው።
عيد سعيد, let's enjoy this happy day. عيد مبارك, come on, let's celebrate.
ዒድ ሙባረክ።
ዒድ ሙባረክ።
Allah Allah